የመጀመሪያው ነገር ደንበኛህን ለማስተናገድ መጀመሪያ መጠየቅ ያለብህ ምን ትፈልጋለህ ነው። ከዛ በኋላ የሚፈልገውን ከነገረ በኋላ አንተ ደግሞ ይሄን ቢያደርግ ይሻላል ብለህ የምትለውን ደግሞ opinion፣ እኔ ግን ይሄን ብታደርግ ይሻላል እላለሁ ብለህ ሀሳብን ትሰጣለህ።
ትንሽ ከሚባለው የጀበና ቡና ጋም serve ከምታደርገውም ጀምሮ ትልቅ ላይ ትልልቅ ሰዎችን፣ ባለስልጣኖችን serve ከሚያደርጉ ሰዎችን እነሱንም ያጠቃልላል።
የሚያሳፍር ተግባር ያ ተጨምሮበት at least ሌላው ቀርቶ ቁጣው እንኳን ረገብ ቢልን አንድ ነገር ነበር።
አንድ customer መጥቶ የሆነ service ሰተሽው ከዛ በኋላ next time እንደሚመጣ sure ካልሆንሽ እስካልሆንሽ ድረስ flow የለውም ቢዝነስ።
ካፌዎች ውስጥ ምናምን ሄጄ 30 40 ደቂቃ መቀመጥ ልማዴ ነው። አዝዤ ይረሱታል። በጣም የምቸገረው ነገር አዝዣቸው ይረሱታል። ከዛ ቆይተው ምናምን መጥተው ምንድን ነበር ያልሽ?
በመጀመሪያ ቀን የመጀመሪያ serve የምታደርጊው ሶስተኛ ሳህን ተሰበረባት ማለት ነው።
Hi hi፣ እንዴት ናችሁ? ደህና ናችሁ? ከበዓል በኋላ ነው ባቢ ዛሬ የመጣ። በዓል እንዴት ነበር?
ኡፍ በላው። ነግሬያቸው ነበር። እኔ እኮ እዚሁ ላይ ነበር እኮ ቃል የገባሁት እኮ እበላለሁ ብያለሁ። እንዳልኩት በልቻለሁ። አሪፍ በዓል ነበረ።
ተሳክቶልሃል።
አዎ።
ግን ያው የእንትኑ ውድነት ሌላ ታሪክ ነበር እንጂ የበግና የዶሮ።
እንዴ በግና ዶሮ አይመስልም እኮ የሚጠሩትን ዋጋ እኮ ስሰማ።
እኔ ቲክቶክ ላይ አይቻለሁ። ያው እኔ አልገዛውም፣ ግን አንድ በግ 22 ሺህ ብር ሲሉ።
አንድ በግ 22 ሺህ ብር?
የምር for real ነው የምላችሁ 22 ሺህ ብር።
ምንድን S ስንት ነው ሞዴል?
No A ቤት ነው ምንድን ነው?
ኧረ ኤማ S ቤት ነው፣ A ቤት 22 አይገባም።
አይ ነው ያስብላል።
አይ አያስኬድም፣ አያስኬድም።
So expensive ነበር፣ ግን እግዚአብሔር ይመስገን አልፏል።
አዎ ቆንጆ ነበር።
አይ አሪፍ በዓል ነበረ።
ጾሙም ተፈቷል። አሁን ዓርብ ሮብ የለም እንግዲህ ዝም ብለህ ድሮ የዓርብ ሮብ ያሳሰበው ይመስል ማለት ነው።
እኮ እንደዛ ነው የሚመስለው ነገር።
መብላት ነው እንግዲህ እንደዛ ነው።
ባለፈው ትምህርትን episode ን በነካካ ነው ላይ እንግዲህ የሰጣችሁን አስተያየት ተቀብለናል። ገና ይቀረናል እንዳልነው እኛም እናንተም አልነካችሁም ገና ብላችሁናል። እንግዲህ ወይ በድጋሚ መምህርት ሶፊያን ይዘን እንቀርባለን ወይ ደግሞ ሌሎች መምህራኖችን ይዘን እንቀርባለን።
ሌላ መምህር
እንጋብዛታለን።
ቃል እንገባለን እሱን እንግዲህ። ዛሬ ግን አንድ በጣም ያማረረን ነገር አለ። ይሄ ምንድን ነው customer service የደንበኞች አገልግሎት የሚባል ነገር።
ወየው እኔ ብዙ
ወየው።
ብዙ ማውራ ነው።
ማራ ምርር ብሏታል። አየህ?
አይ አልገባችሁም። ብዙ ቦታዎች መሄድ ልተው ነው ሁላ በ customer service ምሬት እውነት።
By the way የእንትንንም ይሄ አንድ company ወይ አንድ ቦታም ለመሄድ ድግጋሜም እንዲኖረው የሚያደርጉት እነሱ ናቸው።
Especially ፀጉር ቤት። እኔ ብዙ ቦታ
ትልቁ እንትን አስተዋጽኦ ያለው እነሱ ጋር ነው።
Customer service ወይም ደግሞ የደንበኞች አገልግሎት የምንለው ነገር እስኪ ምን ድረስ ነው የምናወራው? ምን ምን ድረስ ነው የምንሄድበትስ? ያው ብዙ ጊዜ customer service ሲያስብ ብዙ ሰው ወይ ገቢዎች ወይ ቀበሌ ሄዶ ይቺ የደንበኞች አገልግሎት የምትባል ቢሮ አለች፣ እሷን ነው የሚያስበው እና ምን ድረስ ነው stretch የሚያደርገው ይሄ ሀሳብ?
ቴሌ ምናምን Customer Service unless like customer ን እያገለገለ እስከሆነ ድረስ it's customer service። የሚመጣ customer እስካለ ድረስ።
ምንድነው ደንበኞች አገልግሎት የምንለው ወይም ይሄ customer service የምንለው ማንኛውም አንተ service provider ነኝ፣ አገልግሎት ሰጪ ተቋም ነኝ ብለህ ምንም አይነት አገልግሎት ሊሆን ይችላል፣ ከትንሽም እስከ ትልቅ አመራሮች ያሉበት፣ ባለስልጣን ያሉበት፣ ከትንሽ ከምንለው ደግሞ ቡና ጠጡ እየተዞረ ከሚሰራበት ጀምሮ ማንኛውንም service provide ስታደርግ ሰው መጥቶ አንተ ጋር የሚጠቀም ከሆነ አንተ የደንበኞች አገልግሎት እየሰጠህ ነው ያለኸው ማለት ነው። ስለዚህ እዛ ላይ ባህሪህ፣ አንተ የምታሳየው character፣ አንተ የምታሳየው ሁኔታ ነገ ላይ ያ ደንበኛ ተመልሶ እንዲመጣ የሚያደርገውና የማያደርገው እሱ ነው። ስለዚህ ደንበኞች አገልግሎት ላይ ለሚመጣው ደንበኛችሁ ንጉስ ነው ብላችሁ ስገዱለት፣ እግሩን እጠቡት ማለት አይደለም። ግን የመጣበትን service አግኝቶ እንዲሄድ ግን ደስተኛ ሆኖ እናንተ ጋር ተመልሶ እንዲመጣ የሚያደርግ ነገር ግን ማድረግ መቻል አለብህ። ለምሳሌ በጣም ብዙ ቦታዎች ስትሄድ አንተ ካልተቆጣ፣ ቁጡ ሰው ካልሆንክ ምናምን፣ እኔ በጣም ነው የተማረርኩት። የምር ነው የምልህ። በአግባቡ የሚያስተናግድ ሰው የለም።
የትኛው ያማረረሽ?
እኔ ከቀላሉ
ልመታላት
ከምር ከቅድም ጀምሮ በቃ።
አይደለም፣ በቀላሉ በየሳምንት ከሚሄድበት ፀጉር ቤት ጀምሮ ፀጉር ቤት ሄደህ እኔ አሁን ደንበኛ መያዝ አቅቶኛል። ምክንያቱም ከሚያጥቡ ሰዎች ጀምሮ እስከሚሰሩ ሰዎች ድረስ ስለ ፀጉርህ comment ይጀምሩሃል።
የማይሆን ወሬ፣ ሀሜት፣ በቃ ላይ ካላለ የሚያስጨንቅ፣ ከዛ ደግሞ like አንተ የምትፈልገውን ሳይሆን እነሱ የሚፈልጉትን። የመጀመሪያው ነገር ደንበኛህን ለማስተናገድ መጀመሪያ መጠየቅ ያለብህ ምን ትፈልጋለህ ነው። ከዛ በኋላ የሚፈልገውን ከነገረ በኋላ አንተ ደግሞ ይሄን ቢያደርግ ይሻላል ብለህ የምትለውን ደግሞ opinion፣ እኔ ግን ይሄን ብታደርግ ይሻላል እላለሁ ብለህ ሀሳብን ትሰጣለህ። አንተ የሰጠኸውን ሀሳብ ካልፈለገም እሱ የመጣበትን ሀሳብ የሚፈልገውን ነገር አንተ provide እስካረክ ድረስ፣ አገልግሎቱን እስከምትሰጥ ድረስ ሰጥተህ ማስተናገድ መቻል አለበት፣ ግዴታ ነው። አሁን እኔ እንግዲህ ፀጉር ቤት እንደዚህ ስሩኝ ብዬ ሄጄ እነሱ እንደፈለጉኝ ተሰርቼ እመጣለሁ። ይህ ትክክል ያልሆነ። ካፌ ሄጄ ማኪያቶ አዝዤ ነጣ ያለ ብያት ጠቆር ያለ ታምጣልኝ። አይ እኔ ጠቆር ያለ አይደለም ነጣ ያለ ነው።
የሚያስፈልግሽ ጠቆር ያለ
ትኮሳተርና በፊቷ ትቆጣኛለች። ምን አደርጋለሁ? እሺ ብዬ መጣችሁን እጠጣለሁ። እና customer ህን የምታስደስተው መጀመሪያ እሱ የጠየቀህን ነገር ማሟላት ስትችል ነው። ከሌለ service ኡ ከሌለ፣ ለምሳሌ እኔ ሄጄ አንድ ካፌ ውስጥ ቢራ አምጡልኝ ብል ቢራ serve የማያደርጉ ከሆነ ቢራ የለንም ነው የሚሉኝ አይደል? ግን ለምሳሌ ማኪያቶ እፈልጋለሁ ስል ግን የምፈልገውን የማኪያቶ አይነት ግን serve ማድረግ ግዴታ አለባቸው። ለዛ ቁጣ ሊገባኝ ይገባ ማለት።
አንዳንዴ ምን ይመስላቸዋል መሰለህ፣ የሆነ customer ኦቹ ጋር ከራሳቸው የሚወጣ አይነት ነገር አድርገው ያስቡታል። ማለት በቃ የትኛውም customer እንትን የሚያደርጉ ሰዎች፣ serve የሚያደርጉ ሰዎች፣ ለምሳሌ እንትንም ላይ ሊሆን ይችላል አይደለ? ጸጉር ቤት ላይ ሊሆን ይችላል። አሁን አንቺ ጸጉር ቤት ላይ በጣም ያማረርሽ አንደኛ ነገር ለእነሱ የሚቀላቸውንም ሊሆን ይችላል።
አዎ፣ ያ ደግሞ ትክክል
ይችላል። ግን ቅድም ወደ አልከኝ ነገር ስመለስ እኔ customer service ከትንሹ ትንሹ ለምሳሌ አሁን እየናኩኝ ቢዝነስ እየናኩኝ ምናምን ሳይሆን ትንሽ ከሚባለው የጀበና ቡና ጋም serve ከምታደርገውም ጀምሮ ትልቅ ላይ ትልልቅ ሰዎችን፣ ባለስልጣኖችን serve ከሚያደርጉ ሰዎችን እነሱንም ያጠቃልላል። So customer service ሲባል ሰው አንዳንዴ ቅድም እንዳልከው የሚያስበው በቃ ወይ ቴሌ ደውሎ ቴሌ የሚያናግሩትን ሰዎች or ደግሞ አዎ ሆቴል ደግሞ reserve ሊያደርጉ ሲገቡ reservation ላይ ያሉትን ሴቶች ምናምን ወይ ወንዶች፣ ብዙ ጊዜ ሴቶች ናቸው ያሉት፣ እነሱን ነው ብዙ ጊዜ የሚያስቡት። እና እዛ ጥግ ድረስ ይሄዳል እና ታችም ድረስ ይወርዳል customer service።
አዎ፣ ማንኛውም ከደንበኛ ጋር ካገናኘህ በመንግስት ተቋም ሊሆን ይችላል፣ በግለሰብም ድርጅቶች ሊሆን ይችላል። ከደንበኛ ጋር የሚያገናኘህ ነገር ከሆነ በቃ የደንበኞች አገልግሎት ነው። ግን ብዙ ጊዜ እኔ የማስተውለው ነገር ምን እንደሆነ ታውቃለህ? በመንግስት ተቋምም በለው በግለሰብ ሱፐርማርኬቶችም ምንም በለው ይሆናል አይደለ፣ customer ኡን መጣህብን አይነት ነገር እይታ አላቸው። As if like ያ ነገር የተቋቋመው ደንበኛውን ለማገልገል እንደሆነ ይረሳና አንተ በመምጣትህ ምክንያት ይኸው ጫና በዛህብኝ፣ ስለዚህ በቃ ዞር ብል የራስህ ጉዳይ አይነት ነገር ምናምን። ከዛ ደግሞ ምን አይነት ነገር ይገርመኛል መሰለህ፣ ለምሳሌ አሁን አሁን ብዙ ጊዜ ሰዎች ሱፐር ማርኬት ሆኗል እቃ የሚገዙት። በበፊቱ ግን እንደዛ አልነበረም። So ሱፐር ማርኬት እንዴት አድርገህ መገበያየት እንዳለብህ ላታቅ ትችል ይሆናል። So አንተ ያንን መጠየቅህ ደንበኞች አገልግሎት ሊሰጥ የተቀመጠው ሰውዬ ጋር እንደ ፋራ ያስቆጥርሃል ይሆናል አይደል? አንተ ሊያገለግል እኮ ነው የተቀመጠው፣ ምን ልርዳህ ሊልህ ነው የተቀመጠው። ግን ያን መጠየቅህ እንደ ፋራ ያስቆጥርሃል። በጣም የሚያሳፍር ማለት ነው።
ሲጀመር like መጠየቁም ሳይሆን የሚጠይቀውም ሰው ፋራ ነኝ ብሎ ሊያስብ ይችላል።
ከተደጋገመው ነገር አንጻር እኮ ነው።
ለነገሩ ከ reputation አንጻር ነው።
ካለው ነገር አንጻር ካለው ነገር አንጻር የትም ሄደህ ለምሳሌ ካፌ ውስጥ ሄደህ ሽንት ቤት የቱ ጋር ነው ብለህ ስትጠይቅ ሄደህ ማታቅበት ካፌ ውስጥ automatically ሽንት ቤት የት ጋር ማወቅ እንዳለብህ አድርገው የሚያስቡት ነገር አለ። በቃ ማወቅ ነበረብህ አለ አይደለ?
ከጀርባ ምናምን ይለዋል።
ለምን ትጠይቅ? ከጀርባ እኮ የት ነው ጀርባችሁ?
ከዛ ደግሞ maze የሆነ ሽንት ቤት ነው እንጂ እንደዚህ እንደዚህ ምናምን የምንገባበት።
ግን እንደዚህ kitchen ኡ ጋር oh sorry ይቅርታ እንዴ አንቺ እንደዚህ ነው እንዴ የምትሰሪው? እሱ ነገር በደንብ ክተፊው ምናምን ብለህ ተመለሰ።
እና የምር በቃ expect ትደረጋለህ። ከዛ ደግሞ ለምሳሌ አሁን ሱፐር ማርኬት ብሎ ነበር ይሄኔ እና ሱፐር ማርኬት ውስጥ ገብተህ አንዳንዴ እንደ ሌባ ሁላ ይከተሉሃል። አንተ በትክክል dress up ካላደረግክ። እኔ በጣም የሚገርመኝ አሁን ላይ ኢትዮጵያ ውስጥ ያለው ነገር አንተ ትክክለኛ የሆነ ንጹህ የሆነ customer የደንበኞች አገልግሎት ለማግኘት በደንብ መዘነጥ አለብህ፣ በደንብ መልበስ አለብህ፣ ፀጉሩ ተበጥሮ መያዝ አለበት። ሄደህ በትክክል service ለማግኘት ማለት ነው።
ብችል የመኪና ቁልፍ ያዝ። እንደው አስቀርት ዝም ብለህ።
አዎ እውነት የምሬን እኮ ነው። ከዛ ያለበለዚያ በነጠላ ጫማ ፀጉር ተንጨበሮ ከሄድክ ግን ሱፐር ማርኬት ውስጥ የምታስተናግደው ልጅ ትከተልሃለች። በየቦታው የምትነካውን እቃ like እንዴት አድርገህ እንደምትነካ ሁላ ልታሳይ ትሞክራለች።
የሆነ ዕቃ የምታስተካክል እየመሰለች serial number ምናምን የምታይ እየመሰለች ግን
እንዴ ጆሮ ላይ ይመጣሉ እንደዚህ።
አዎ፣ ምንድን ነበር ምናምን አይነት ነገር እና በጣም ነው annoy የሚያደርገው like
ጠጋ ምናምን
እሱ ነገር አንድ ያሳፍራል።
ሰውን በልብሱ አይደለም።
አንድ ያሳፍራል ማለት የሚያናደኝ ነገር መሰለሽ አሁን ያልሽው ነገር ይሄ ሰውን በልብሱ ጀጅ አታደርጊውም። በቃ like ሊገዛ እስከመጣ ድረስ just because security እንትንሽ አሪፍ ስላልሆነ ግዴታ ሰው እንደዛ በቃ ገብቶሻል አይደል?
ካሜራ ግጥም ሰው የሚያስጨንቅ ከሆነ።
ሱፐርማርኬት ቢዝነስ ውስጥ ሲጀመር የእኛ ሀገር ሱፐርማርኬት በ international ደረጃ ሱፐርማርኬት ከተባለ አንድ ወይ ሁለት ሱፐርማርኬት ነው የሚኖረው ሀገር ውስጥ ካለ ማለት
አለ።
አምስቱን branch በአንድ ላይ
ጭራሽ ደግሞ hyper market ሁላ አለ። Hyper market ሁላ አለን እኮ። ሱፐር ማርኬት እኮ አንሶብን እኮ ነው hyper market። እና ግን security እንትን ስታስተካክል እነዚህ እነዚህ ችግሮች አይፈጠሩም። So like አንደኛ ነገር ደንበኛ እንዳይመጣ ነው የምታደርጊው። ምክንያቱም ለምሳሌ አሁን ያንን ቢዝነስ የከፈተው ሰው እኮ እንደዛ ላይሆን ይችላል እኮ፣ በጣም decent የሆነ ሰው ሊሆን ይችላል።
ባለቤቱ
ግን የሚቀጥረው ሰው ቢዝነሱን፣ ምክንያቱም ያ ቢዝነስ ያለው customer ኡ service የሚሰራው ሰውዬ ጋር ነው። ምክንያቱም ያ ሰውዬ ደግሞ እንዳይመጣ ካረግሽው በቃ there's no business, there's no flow so like
እንዴ፣ በጣም የሚገርምህ ነገር እኮ ጫማ ልትገዛ ወይ ልብስ ልትገዛ ሄደህ ዘንጠህ እንድትሄድ የሚጠበቅበት እኮ ሁኔታ ላይ ነው ያለ ነው። ለምሳሌ ጫማ ለመግዛት እኔ ነጠላ ጫማ አድርጌ ብሄድ ይቀለኛል። ምክንያቱም በየቦታው ጫማ ለመለካት በቆምኩ ቁጥር ያረኩትን ጫማ ለማውለቅ መቸገር አልፈልግም። ነጠላ ጫማ ወይ ጥልቅ የሚል ነገር ከሆነ ግን እያወለቅ ነው የምታደርገው ነገር quality መሆን አለበት። እነሱ እንደምትገዛ አምነው እንዲያስለኩህ ማለት ነው። አለበለዚያ like እንትን አይ አይሆንሽም፣ አይ ልክሽ የለም፣ ቁጥርሽ የለም like ልትፈልግልህ ሁላ ፈቃደኛ አትሆንም። Which ይሄ በጣም ትክክል ያልሆነ ነገር ማለት ነው።
ቀድሞ ዋጋውን ይነግራል። ልክ ያን ልብስ እስቲ አውርደው ምናምን ስትለው
1,000 ብር ነው ግን ይሆንሃል አይነት ነገር ማለት ነው።
አገዛውም እያለ ነው ባይ
ቆይ ቆይ፣ መጀመሪያ check ላድርገው።
ማለት አንተ ይሄኔ ስለ ገንዘብ አላወራ፣ ስለ ዋጋ አላወራ፣ ልኬቴ ይሆነኛል ወይስ አይሆነኝም የሚለውን ነገር 1,000 ብር ነው like afford አታረገውም እያለ ማለት ነው።
በቃ like ዘንጠህ እንድትሄድ expect ይደረጋል። በጣም ትክክል ያልሆነ ነገር ማለት ነው። አንተ የምትፈልገውን ልብስ ሂድ። ሲጀመር ሰውን በኪሱን በልብስ መለካት በጣም የሚያሳፍር ተግባር።
እሱን እኮ ነው።
ያ ተጨምሮበት at least ሌላው ቀርቶ ቁጣው እንኳን ረገብ ቢልን አንድ ነገር ነበር። እውነቴን እኮ
ማለት እንትን ነው፣ አንዳንዴ donate ም የሚያደርጉ ይመስላቸዋል። ማለት ሄደሽ ከዛ በኋላ የሆነች ያህል በቃ ቀፍለሽ ምናምን የምትወስጂ ነው ይመስላቸው። በቃ like ገብቶሃል አይደለ?
በገንዘብህ እንደሆነ
የሚጠይቁት ብር አለ፣ እሱን provide አድርገህ ነው product ኣቸውን የምትወስደው። ምንም ሰርቀህ አይደለም የምትወስደው። ምክንያቱም negotiate አድርገህ ብትወስድም ገብቶሃል፣ ተደራድረህ ብር ቀንሰን ብትወስድ በቃ ፈልጎ ነው አይደለ? ተደራድሮ አውርዶ እንትን ይሰጣል። So like ምንም የሚናደድበት ምክንያት የለም። መሸጥ አለመሸጡ የራሱ ጥፋት ነው። ምክንያቱም አንደኛ price ኡን መስቀሉ፣ ሁለተኛ ደግሞ የያዘው እቃ ጥራት መኖሩ አለመኖሩ የራሱ ጥፋት ነው፣ የ customer ኡ ጥፋት አይደለም። ግን customer ኡ የሚፈልገውን ነገር ፈልጎ እዛ ቤት እስከመጣ ድረስ እሱን አግኝቶ መሄዱን sure መሆን አለበት።
አዎ፣ በዛውም ልክ ደግሞ እንደዚህ አሁን ወረድንባችሁ ወረድንበት፣ እኛም service provider ስለሆንን፣ ግን አንዳንድ ቦታዎች ላይ ደግሞ በጣም የሚገርም ትህትና፣ የሚገርም ፈገግታ አይተህ፣ ፈገግታውም ቀርቶ ምኑም ቀርቶ ሁላ በቃ በትህትና like provide የሚያደርገውን ነገር ይሄ ይሄ እንትን ነው፣ ይሄ እንትን ነው ብሎ አስረድቶ የያዘውን እቃ። አንዳንድ ቦታዎች ላይ ስትሄድ እኮ ለምሳሌ አሁን ለቆዳ የሚሆኑ ነገሮች ለመግዛት የሆነ ቦታ ብትሄድ አንተ የምትፈልገውን specific ነገር ላታቅ ትችላለህ፣ ግን የቆዳህን ሁኔታ ልታቅ ትችላለህ። እና የኔ ቆዳ እንደዚህ እንደዚህ ነው እና ምን አይነት product recommend ታደርጉኛላችሁ በደንብ አስረድተው በደንብ ነገሮችን አብራርተው የሚሸጡ በጣም ትሁት የሆኑ ሰዎችም አሉ። በዛው ልክ ለምሳሌ ትልልቅ መስሪያ ቤቶችም ሄደህ ጸሐፊ የሆነችው ሴት ወይም ወንድ ያ ሰው እንደሌለ የሚናገሩበት መንገድ ራሱ በትህትና የለም ይመጣል ምናምን። አንዳንዱ የለም መች ነው የሚመጣው አላውቅም፣ like እዚህ ጋር የተቀመጥሽው ታዲያ የእሱን schedule አታውቂ አላውቅም። በቃ like ስርዓት በሌለው መልክ የሚመልስልህ እንዳለውም ደግሞ በዛው ልክ በጣም ትሁት የሆኑ እውነት የሚመሰገኑ ሰዎችም አሉ በዛው ልክ።
አሉ በጣም። አንዳንድ ካፌ ውስጥ አጋጥሟቸው አያውቅም? የሆነ ዝም ብለህ እዘዘው እዘዘው የሚል አይነት አስተናጋጅ አጋጥማ በቃ በትህትና ይሁን ማለት አንተን serve ለማድረግ የተቀጠረ ነው ይመስል like አንተን ብቻ ማለት ነው። እና እንደዛ አይነት ሰው ሲኖር በቃ like
አንዳንዱ ያዘዝከውንም ዞር ሲል ረስቶት ተመልሶ ከ30 ደቂቃ በኋላ መጥቶ ምንድን ነበር የሚልም አለ።
ምን አጋጥሞኝ ያውቃል መሰለህ? አንድ ወቅት እንደዚህ የ TIN የድርጅት TIN አገልግሎት ለመውሰድ የመንግስት ተቋም ገቢዎች ማለት ሄደን ነበረ እና ከወንድሜ ጋር ነበር ሄድነው። እና ማለት በእርግጥ ልጁ የተቀመጠበት የደንበኞች አገልግሎት የሚባል ራሱን የቻለ ክፍል ነው። እና ግን ያው የምታውቀው ነገር አለ፣ መንግስት ቢሮ ስትሄድ ያው ሊያስከፉ እንደሚችሉ ዝም ብለህ 99% ደምድመህ እንደሚያስከፉ ደግሞ 1% እርግጠኛ ሆነህ ትሄዳለህ። ገብቶሃል አይደል? እና ልጁ ግን የተባበረን እንትን በጣም ነው የሚያስደነግጥህ። Even እንዴት አድርገን ማለፍ እንዳለብን ሁላ እንዳንቀጣ ምን መጻፍ እንዳለብን ቁጭ ብሎ እሱ ኮምፒውተሩ ላይ ጻፈልን ደብዳቤ። ማለት ማህተም ይዛችኋል? አዎ ስንለው በቃ ችግር የለውም እኔ እጽፍላችኋለሁ ምናምን ብሎ
አለ። እንደዚህ አይነት የሚገርም ሰው።
ይሄን ሰውዬ በጣም ከመደነቃችን ብዛት ወንድሜ ምን አድርጎ ወጣ ሁላ መሰለ፣ አስተያየት መስጫ መዝገብ አለና ስሙን ጠይቆት ማን ነው ስምህ እከሌ ምናምን ስለው ሄዶ እዛ ላይ እከሌ እከሌ የተባለ ሰራተኛችሁ በጣም በቃ ከጠበቅነው በላይ ስለሆነ የሰጠን አገልግሎት በጣም ደስተኛ ሆነን የወጣ ነው ምናምን ብሎ ጽፎላቸው ወጣ አስተያየት። አንዳንዴ እንዲህም አይነት ሰው ያጋጥመሃል፣ ትደነግጣለህ። እውነት ለመናገር በተለይ እኔ አሁን አልዋሽም፣ መንግስት ተቋማት ሄጄ በደንብ treat የሚያደርገኝ ኃላፊ ካገኘው እጠራጠራለሁ። የሆነ ነገር እጠራጠራለሁ። የሆነ ነገር ፈልጎ ይሆን?
ምን ፈልጎ ነው?
አዎ፣ ስጨርስ የሆነ ነገር ይለኝ ይሆን ምናምን ትላለህ።
መጀመሪያ የምትለው የሆነ ነገር ፈልጎ ነው ወይ?
አዎ፣ አይን አይኑን እያየ ምናምን ካሁን
ምክንያቱም reputation ነው። ከዛ በፊት የነበረው reputation በቃ እንደዛ serve እንደማያደርጉ ታምናለህ። መንግስት መስሪያ ቤት ጨጓራን አዘጋጅተህ ነው የምትሄደው።
ኪስህን መቁጠር
ግን እንትን ነው
ያጋጥማል።
ብዙ ጊዜ notice አድርጋችሁ ከሆነ ማለት ነው customer service ለምሳሌ አንድ ቢዝነስ ብዙ ጊዜ እንዲያውም ቢዝነስ ላይ ወይ ምናምን ላይ አለ፣ so like አንድ ነገር startup ላይ እያለ ምክንያቱም customer መያዝ ስለሚፈልጉ customer service ኡ almost ልመና ድረስ ይሆናል። ከዛ በኋላ ግን reputation ኑ ሲበዛ፣ customer ኣቸው ሲበዛ፣ ደንበኛው የትም እንደማይሄድ ማወቅ ሲጀምሩ ነው ይሄ ነገር መከሰት የሚጀምረው።
ደንበኛ ሲበዛላቸው
ለምሳሌ አሁን መንግስት መስሪያ ቤት እኮ only reason እንደዛ የሚከሰትበት እኮ ምንድን ነው? ሌላ መንግስት የለም።
የት ሄዳል?
አዎ፣ የት ሄዳል?
ያንን ጉዳይ
ባለፈው ስንል አልነበር?
ሌላ መታወቂያ
የግለሰብ ቀበሌ
ቢኖር privatize ቢደረግ እና እሱ ነገር ነው በጣም ትልቅ ችግር እየፈጠረ ያለው።
በጣም።
So like እኔ በጣም የሚያናደኝ ነገር አንድ customer መጥቶ የሆነ service ሰተሽው ከዛ በኋላ next time እንደሚመጣ sure እስካልሆንሽ ድረስ flow የለውም ቢዝነስሽ። ገብቶሻል አይደለ? So እሱ ነገር እስከሆነ ያህል ጊዜ አይደለም የሚሄደው፣ ምክንያቱም ድንገት ሊቆም ይችላል። This like ለምሳሌ አሁን like ላይገናኝ ይችላል ከኛ ሀገር ጋር፣ ግን በቅርብ አሁን ኔትፍሊክስ በአንድ ቀን ውስጥ፣ በሳምንት ውስጥ፣ በ2 ቀን ማለት ነው፣ በአንድ ቀን ውስጥ 50 ቢሊዮን ዶላር stock እንትን ያደረገው። ይሄ happen ያደረገው ከ January እስከ March ድረስ። ከ January እስከ March ማለት 3 ወር ነች። January፣ February፣ March። በዛ ውስጥ 200 ሺህ subscriber አጥተው ነው። Plus price ኡን ጨመሩት። Price ኡን የጨመሩበት ምክንያት ምንድን ነው? ሰው addicted ሆኗል። ኔትፍሊክስ በየቀኑ ያያል።
የትም አይሄድም አይነት።
የትም አይሄድም አይነት ነገር። So ይቺን flow ካወቅን price ጨምረን ለምን ገቢያችን አንጨምርም ነው።
ስለዚህ የኔትፍሊክስ ባለቤት በደንብ ያየ የነበረው እነ ኤላን መስክን ነበር ማለት ነው። ጥለውኝ ሄዱ እኮ እኔ ሀብታም ሳልሆን።
So ይሄን ነው like ከዚህ ማለት like እነሱ ጋር እንትን ማለት ሳይሆን ስግብግብ ነጋዴ ነው።
ስግብግብ ነጋዴ ነው ማለት
ዛሬ የነበረ customer ነገም ይኖራል፣ ወደፊትም ይኖራል። እና ደግሞ እሱን customer
ይዘህ ለማስቀጠል የሚመጣል።
በሰጠው service ነው ሌላ customer ይመጣል።
ምክንያቱም አንድ የሚባል ነገር አለ። አንድ ወሬ ለአንድ ሰው ስታወራው በትንሹ ለሰባት ሰዎች የማስተላለፍ አቅም አለው ይባላል። በትንሹ ማለት ነው። ስለዚህ ለምሳሌ እኔ ጥሩ የሆነ የደንበኛ አገልግሎት ብትሰጠኝ በሚቀጥሉት 2ና 3 ወራት ምናምን እኔ አንተ ጋር ብዙ ጓደኞቼን ይዤ መምጣት አቅም አለኝ ማለት ነው። ስለዚህ ብዙ ጊዜ ኢትዮጵያ ውስጥ እንትን የምንለው ነገር የሰውን አቅም የምንንቀው ነገር አለ። ምን ያመጣል፣ ምን ታመጣለች ምናምን የሚባል ነገር አለ። እና ብዙ ቦታ ሄደህ በጣም የሚያናድድህ አይነት፣ ለምሳሌ እኔ መሽለት አንድ ነገር አጋጥሞታልና ተመልሼ አልሄድም ብሏል።
አጋጥሞት ነው።
አይ በጣም ነው የሚያናድደው።
እሱን ይነግራቸዋል። ግን በቃ like አንድ ጥፋት ስታጠፋ የምታጣው በዛ ሰው ዙሪያ ያሉትም ሰዎች በሙሉ መሆኑን እንረሳለን። እና ከባድ የሰው ንቀት አለብን ኢትዮጵያ ውስጥ። እውነት አንድን ድርጅት ስትከፍት ተጠቃሚ ሰው መሆኑን ትረሳለህ። በቃ አንተ ብቻህን እያንቀሳቀስከው፣ አዎ፣ ብቻህን እየተንቀሳቀስከው የሚመስልህ ነገር አለ ደንበኛ ሲበዛል።
Potential
ይሄ ደግሞ ትክክል አይደለም። ምክንያቱም አንድ ሰው ማጣት especially አሁን ደግሞ በጣም ትልቅ value አለው። ምክንያቱም social media በጣም ትልቅ አቅም አለው። ለምሳሌ እኔ እዚህ ጋር መጥቼ ስለ አንድ ድርጅት መጥፎ የሆነ አስተያየት ወይም ብሰጥ እዚህ ላይ የሚሰሙኝ የሚያምኑኝ በትንሹ አምስትና ስድስት ሰዎች ይቀራሉ። እንደው በትንሹ ማለት ይሄ ደግሞ ሰዎች ደግሞ ሌላ አምስትና ስድስት ሰዎች ያስቀራሉ።
እነሱ አምስትና ስድስት ሰዎች አምስትና ስድስት ሰዎች
አይተናል። አንድ ልጅ እንትን ላይ ቲክቶክ ላይ ስለ አንድ ቦታ review አደረገች። በጣም መጥፎ፣ በጣም መጥፎ ሳይሆን በቃ ያጋጠማትን ነገር ቲክቶክ ላይ post አደረገችው። ከዛ በኋላ ድርጅቱ ይቅርታ ጠይቆ እሷን አበባ ልኮ ድጋሚ የፈለግሽውን service መተሽ ተጠቀሚ ብሎ provide አደረጋት። ምክንያቱም social media በጣም ትልቅ influence አለው እና በዚህ ሰዓት customer ህን ባናደድከው ቁጥር የሚደርስብህ consequence ትንሽ ይባላል።
Plus ደግሞ ብሶቱን ሄዶ የሚናገረው አንቺ ጋር አይደለም፣ Social media ላይ ነው የሚያወጣው፣ which is a big revenge።
አይደለም። በቃ ስለዚህ
ትልቅ revenge ማለት
ምን እኮ መሰለህ፣ ለምሳሌ ያንን service እየፈለገ ያለ ሰው እሱ ብቻ ላይሆን ይችላል። ቤተሰቦቹ ይሆናሉ or ጓደኞቹም ይኖራሉ እና ያን service ልጠቀም ሲሉ አከላካይ ነው የሚሆነው። ገባ? ኧረ እነሱ ጋር እንዳትሄዱ፣ ኧረ በስመ አብ ባለፈው እንደዚህ አድርገውኝ እንደዚህ አግኝቼ ምናምን ይላል። እና አንተ አሁን የሚታይህ ያ ሰውዬ መጥቶ አንተ ጋር ተጋጭቶ የሆነች ለአንድ ለ5 ደቂቃ እሰጥ አገባ ውስጥ ገብቶ መሄዱ ነው የሚታይህ። ከዛ በኋላ ሄዶ የሚያደርገው ነገር ግን አይታይም። የሰው ልጅ ደግሞ በባህሪው የተከሰተበትን negative ነገር በደንብ አድርጎ ቀሸርሸር አድርጎ ለማውራት በጣም ጊዜ ያለው፣ positive ነገር ሲሆን ነው ጊዜ የሚወስድብህ by the way።
በጣም ቅርብ ነው።
እና even አሁን ለምሳሌ መልካም ነገር ቢሆን ከአንድ ከሁለት ሰው check ላድርገው ትላለህ። መጥፎ ነገር ሲነገርህ ግን ወይም ደግሞ እንዲበደሉኝ ብሎ ሲነገርህ immediately ነው የምታምነው።
ነገር የምር ነው።
አረ በቃ እኔ አልሄድም ምናምን እየሄድክ የነበርክ ሰውዬ ትታጠፋለህ፣ ትመለሳለህ።
በጣም።
ከባዱ part እሱ ነው በጣም።
እንትን ነው Make up አያደርጉትማ ሲጀመር ያንን ነገር፣ ምክንያቱም happen ያደረገ ነገር ነው የሚነግረው ተዋላል።
እና
እና happen ሲያደርግ ደግሞ negative ነገር ለመታየት በጣም ግሉ በጣም።
ግን አሁን በዚሁ ካነሳን አይቀር ይሄ ለምሳሌ ሚስ በጣም ጥሩ ባልሆነ መልኩ treat እንደምትደረገው ሁሉ በደንብ ደስ በሚል መልኩ ደግሞ treat ትደረጋለህ። አሁን ብዙ ጊዜ service ሎች ላይ በተለይ ካፌ ላይ ነው በእርግጥ የተለመደው ይሄ ነገር እና tip ሰጥተህ ትወጣለህ። Tip ግዴታ ነው እንዴት ነው?
እኔ ግዴታ አይደለም ባይ ነኝ።
በደንብ Treat ላረገ ሰው ብቻ ነው መስጠት ያለብህ?
አይ፣ እኔ ግዴታ አይደለም ባይ ነኝ። ለምን እንደሆነ ልንገር። አንደኛ especially አሁን ላይ surcharge ተብሎ customer service ለሰጡበት ከታክሱ እንደገና ለመንግስት ከምንከፍለው ውጪ ለተጠቀምነው ማኪያቶ የሚሆን ኬክ ከሱ ውጪ ለ customer service ደግሞ service charge ተብሎ ደግሞ ሌላ እንከፍላለን።
ከቫት ምናምን Service charge.
እሱም ሁላ even እሱ ሁላ tax ይደረጋል። ሌላውን ሰው እሱ ሁላ መንግስት tax ያደርጋል። ከዛ ተርፎ ደግሞ tip እንድንሰጥ almost እንደ ግዴታ ይጠበቅብናል። ይሄ በጣም ትክክል ያልሆነ፣ ምክንያቱም አንዳንድ ሰው አለ ማለት በጣም ውስጥህን የሚያስደስትህ፣ በቃ ተንከባክቦ በትክክል የሚያስተናግድህ፣ ቢያንስ የምትለውን ነገር አዳምጦ ሄዶ ቶሎ የሚያመጣልህ፣ በአይኑ customer ኦቹን የሚቆጣጠር like አለ አይደለ? አንዳንዱ እኮ like እያየህ አንተ ጋር ሲደርስ ፊቱን አዙሮ ይመልስ፣ ኧረ ና ምናምን እያልከው ሄዷል ተመልሶ የሚያናድድ። ይሄም ሰው tip እንድትሰጠው expect ያደርጋል። ከዛ tip ባለመስጠት ክፉ ሰው ነህ ብሎ next time እዛ ድርጅት ብትመጣ ተመልሶ ደግሞ ጭራሽ ላያስተናግድህ ሁላ ይችላል። እና እኔ tip መስጠት በፍጹም ግዴታ አይደለም፣ ግን ጥሩ service ለሰጠህ ሰው ግን like የደስታህን thank you ለማለት ብትሰጠው ደስ የሚል ነገር ነው ባይ ነኝ እኔ።
The meaning of tip መጀመሪያም እኮ ምንድን ነው? Just like ከጠበቅኩት በላይ ሆነ ይህን service provide አድርገሃል ለእኔ፣ so እኔ የከፈልኩት ክፍያ ለቤቱ ሆኖ ከዛ በኋላ ያለውም service charge አለ ለአንተ የሚደርሰው፣ ከሱ በላይ ግን እኔ just like as a thank you የሆነ ያህል ብር ልስጥህ ነው። የሆነ ሰው አብጠልጥሎ እንትን ብሎ እንግዲህ ያው እንደዛ አድርገኸኛል ግን next time እንደዛ እንዳትል ይቺን tip እሰጥሃለሁ ምናምን አይነት እንደዛ ግዴታ መሆን የለበት። ግዴታ መሆን ያለበት ነገርም አይደለም tip።
የደስታ መግለጫ ብቻ ነው።
ጉቦ አይደለማ tip። ገብቶሻል አይደል?
ጉቦ ግዴታ አይደለም።
Imagine ጉቦ፣ በቃ ጉቦ ግዴታ ነው። ለምሳሌ አሁን እንግዲህ መንግስት መስሪያ ቤት ሄደህ የሆነ ሰው በጣም አስደስቶ የሆነ ነገር በቃ ጨርሶልህ በቃ ለሻይ ወይ ለምሳ ምናምን ብለህ ካለህ ብር ትሰጠዋለህ አይደለ?
ግን
500፣ 600 ምናምን የሆነችም ትንሽም ብር ብትሆን እኮ ትሰጠዋለህ። That's tip። ወደ እንትንም ስንመጣ tip ማለት እሱ ነው። ግን አሁን ለምሳሌ እሱ ሰውዬ የሆነ ነገርም አረክ፣ አሪፍ ነገርም ሰራለህ፣ መጥፎ ነገርም ሰራለህ፣ 600 ብር መክፈል ካለብህ ጉቦ ነው ይሄ።
አሁን እኮ እሱም እኮ ይመስለኛል እኮ ይሄ አሁን tip ዝም ብሎ ሰው ተጠቅሞ ስለሄደ ብቻ እንዲሁ በቃ በዘልማድ የሆኑ ሳንቲሞች ወይ ብሮች ትቶ ይሄዳል እና ያ እንደሚሆን ስለሚያስቡ አይመስላችሁም? አስተናጋጁም or ደግሞ አገልግሎት ሰጪው by default ይሄ ነገር እንደሚሆን ስለሚጠብቅ ለምን አልሰጠኸኝም ሁላ ብሎ offend የሚሆነው እንደዛ
በጣም
እንዴ ሲጀመር እንደምትሰጠው like ግዴታ አድርጎ እኮ ለምሳሌ መልሰህ አንተ 20 ብር ከነበረ አንድ 10 ብር እና አምስት አምስት ብር ነው ይዞ የሚመጣው።
አይመስልም?
ምክንያቱም በትንሹ አዎ፣ በትንሹ እንዳትቸገር 5 ብሩን ትተህለት
ለአንቺ በማሰብ ነው።
ከዛ እኮ ደግሞ አንዳንድ አበሻ ደግሞ ማለት ተንከሲስ ነን እኮ፣ ሳንቲም እኮ ይዞ ይዞራል እኮ አበሻ።
Like እንደ ግዴታ ማለት ነው።
10 10 ብር ሳንቲም አለ ሁሌ ኪሱ ውስጥ። ከዛ በኋላ ያወጣና 2 ብር ቁጭ አድርጎለት ይወጣል። ለዛ ለሰራው ስራ ማለት ነው።
እኔ አንድ ጊዜ ምን አጋጥሞን ያውቃል መሰለህ? አንድ ሬስቶራንት ውስጥ ተጠቅመን፣ ትልቅ ሬስቶራንት አይደለም በእርግጥ፣ ተጠቅመን ስንጨርስ ጓደኛችን በቃ የተለመደ ምንድን ነው የመጣልህን ሳንቲም ትተኸው ልትሄድ ትችላለህ አይደለ?
ትተኸው ነው የምትሄደው።
2 ብር ነው ምናምን መጣ መልስ በቃ ትቶት ሄደ ማለት ነው። ከዛ አስተናጋጁ ተመልሶ መጣ። ወንድም ወንድም ይቅርታ ምናምን አለን ማለት ነው። አቤት ምናምን ብሎ ሲል መልስ ረስተሃል ብሎ አመጣ።
ንቀት ማለት ነው። አሁን ይሄ እንግዲህ
እና ልጁ እንዴት እንደተበሳጨ ልነግርህ አልችልም። በቃ አምጣው ብሎ ሁለቱንም ብር ፍስ አድርጎ ብዙ በቃ ደስ የማይሉ ነገሮች ተባብለው ተለያዩና አንዳንዴ expect የሚያደርጉት ነገር እንደ ግዴታ ነው expect የሚደረገው። በቃ tip መስጠት አለብህ፣ አገለገልኩ አይደል እንዴ ምናምን ነገር። አሁን ደግሞ ቅድም ማርያም እያልሽው ነበረ፣ surcharge ይቀመጥብሃል።
እሱን ነው የምልህ። ከዛ surcharge ኡ ታክሱን ላይ ይደረጋል እንጂ። የሚደንቀኝ እኮ እሱ ነው። ቢያንስ እሱ እንኳን አይተውልንም።
ሌላ ማኪያቶ ማለት ነው።
እሱ ራሱ 15% tax ትደረጋለህ።
እንትን ነው ብናውቅበት like ይሄ ለምሳሌ አሁን ብዙ ጊዜ tip የሚኖረው like የካፌ ቢዝነስ ላይ ወይ የሬስቶራንት ላይ ምናምን ነው። እና ብናውቅበት tip የ customer ኡን ባህሪ ይወስነዋል። የምትሰጪው tip ለምሳሌ አሁን አንድ customer፣ አንድ service የሚሰጥ ሰው፣ አስተናጋጅ ማለት ነው፣ አስተናግዶሽ ከዛ በኋላ መልስሽ ለምሳሌ 20 ብር ቢሆን እና አራቱን በ5 5 ብር አምጥቶልሽ 5 ብር ተሽለት ከሄደ ምንድን ነው ውስጡ ማሰብ ያለበት? እነዚህ ሰዎች ምን ሆነ ምናምን ሳይሆን okay provide ካረኩት service ውስጥ የሆነ ያልወደዱት ነገር አለ ማለት ነው። ገብቶሻል? ምክንያቱም they can pay እኮ አይደለ፣ መክፈል እየቻሉ ነው፣ ግን ሳይከፍሉ ያቺን አድርገው የወጡት። So ራሱን ነው መገምገም ያለበት። Instead ምንድን ነው እንደ እልህ ያዩታል።
ቋጣሪ ምናምን።
ምናምን አዎ፣ እሺ ቆይ ይሄ ሰውዬ ደግሞ ይምጣ።
እኔ አንድ ሰው ነግሮኛል። By the way ማስተናገድ ሙያ ውስጥ ይሰራ የነበረ ሰው፣ ብዙ ጊዜ የሚመጡ በቃ ሆቴል ውስጥ ደንበኛ የምትሆንበት ቤቶች አሉ። ምግባቸውን የምትወደው በቃ እጃቸው የማይቀየር ቤቶች አሉ። እና እንደዚህ አይነት ቤቶች ላይ የሚሄዱ በቃ common የሚባሉ almost ሁሌ ምሳ ሰዓት ላይ የማይቀሩ ሰዎች አሉ። ቤቱ ትንሽ ቤት አይደለም እና ትልቅ የሚባል ሆቴል ላይ ነው። እና ከሚመጡት ሰዎች መሀል almost ሁሉንም ሸምድደዋቸዋል አስተናጋጆቹ። እና አንድ ሰው የሚሰጠው ለምሳሌ ከ100 ብር ሰጥቶ መልስ ብለህ አንተ 5 ብር ብታመጣለት 1 ብሩ ሊሆን ይችላል ትቶት የሚሄደው፣ ሌላውን ይዞ ነው የሚመጣው። በጣም ትንሽ የሚባል tip ነው የሚሰጠው። ሌላኛው ሰው ደግሞ 50 ብር መልስ ይዘለት ስትመጣ አያነሳም። በቃ ያመጣህለትን መልስ ከ100 ብር ካልበለጠ ይዞ አይሄድም፣ ትቶት ነው የሚሄደው። እና አስተናጋጆቹ የሁሉንም customer ባህሪ ያውቁታል፣ ምን ያህል tip እንደሚሰጡም ያውቁታል። እና ያ ሰው ሲመጣ አናስተናግደውም ነበር አሉ። በቃ like ሲጠራቸው ሁሉ እንዳላየ ነው የሚያልፉት እሱን ላለማስተናገድ፣ ምክንያቱም tip ስለማይሰጥ፣ which ግዴታው ያልሆነን ነገር ማለት ነው።
ግን ደግሞ እኮ አንዳንዴ አትፈርዱባቸው። ምክንያቱም አንደኛ በጣም እናውቀዋለን፣ ለአስተናጋጅ የሚከፈለውን ክፍያ እናውቀዋለን።
በጣም ትንሽ ነው።
በጣም ትንሽ ነው። እና አንዳንድ ጊዜ ትልልቅ ቦታ ላይ ያሉ አስተናጋጆች ሁላ አንዳንዴ tip ኡ የሚበልጥበት time አለ።
ብዙ ጊዜ
የሚያገኙበት tip የሚበልጥበት time አለ። So ምንድን ነው ብሎ የሚያስቡት በቃ tip ነው ትልቁ ገቢ tip ነው ከደሞዝ ውጪ ትልቁ ገቢ tip።
እኮ ግን ባህሪን ታሳምራለህ። ለምሳሌ አሁን hotel and tourism የሚባል እኮ ትምህርት አለ በዩኒቨርሲቲ ደረጃ የሚሰጥ። ስለ customer service ሲያስተምሩ እዛ ላይ customer ህ በብዙ ነገር ተናዶ ሊመጣ ይችላል፣ በአንተም ተናዶ ሊመጣ ይችላል። እና ሲናደድ ምንድን ነው የምታደርገው ብለው ሲያስተምሩ አትናገረው፣ ለማረጋጋት ትሞክራለህ። እንደውም ማለት ነው እንደውም የተናደደበትን ነገር እንዲረሳ የራስህን ጥረት ታደርጋለህ፣ ለማስደሰት ትጥራለህ። በተቻለ አቅም በጣም ተደስቶ እንዲወጣ እርግጠኛ አይደለም።
Headache ማለት
ጭራሽ ግብግብ ተገባብተህ አሁን እኮ ካልደበደብኩ የሚል እኮ አለ እኮ። እውነት ለመናገር እኛ አንድ ቦታ ላይ በልተን የማይሆን ሂሳብ አመጣልን፣ ስለማታውቁ ነው አለ። እንዴ ሜኗችሁ ላይ እኮ ይሄ ይሄ የተጻፈው ምናምን ስንል አይ ተመሳሳይ ነው ስለማታውቁ ነው አንተ። እንዴ ይሄኛውና ይሄ የተለያየ ትእዛዝ ነው which የተለያየ ሂሳብ ምን ያላቸው ባይሆን ኖሮ አንድ ላይ ትጽፉት ነበር።
ባይሆን ኖሮ
አይ እናንተ ስለማታውቁ ነው፣ ሌላ ቀን ስትመጡ ግን እንደዚህ ብሎ አይታዘዝም ማለት ጭራሽ ማለት ነው።
እንዴ።
By the way የዛን ቀን የሚገርምህ ደግሞ እኛ ገንዘብ ልናድንላቸው ነው የምንታገለው ለእነሱ፣ ገብቶሃል።
አምጥተውላ።
አስተናጋጁ የሚገባውን ሂሳብ አይደለም የቆረጥከው እያልነው ነው።
ተጨማሪ 100 ብር ይዞልን መጥቶ ይሄ 100 ብር የእናንተ ነው አልነው ማለት ነው።
የሚከራከረን።
ከዛ ለነገሩ እኔ አይደለሁም የምጎዳው፣ cashier ዋ ናት የምትጎዳው አለች። እንዴ እና እሷ ጓደኛ አይደለች እንዴ ለምን ይዘንባት እንሄዳለን extra ብር አልነው። ለማንኛውም እስቲ receipt ኡን አምጣ ብለን receipt ኡን ስናየው እኛ ያዘዝነውን ሳይሆን እኛ ያላዘዝነውን ምግብ ሂሳብ ቆርጠው ነው እንደውም ጭራሽ ያስተናገዱን ለካ። ከዛ እንዴ ይሄ ትክክል አይደለም ስንለው ስለማታውቁ ነው፣ ሌላ ቀን ስትመጡ የምታዙትን እወቁ አለን። ጭራሽ
እሱ ነገር by the way በጣም እየተስተዋለ ነው። ይሄ ያላዘዝከውን ምግብ ለምሳሌ አሁን ተመሳሳይ እንትን category ላይ ያሉት ምግቦች እንዲያውም የእናንተ እንዲያውም በዋጋ አነስ የሚለውን ይሆናል የመረጠው።
ተመሳሳይ concept ያለውን ነገር፣
ሌሎቹ ምን ያደርጋሉ መሰለሽ? እንዲያውም እኔ እና አንቺ አጋጥሞን የሚያውቅ መሰለኝ የሆነ ጊዜ እና አዘሽ ከዛ በኋላ ግን በቃ ሄደሽ አትናገሪያቸውም ወይ ደግሞ አታውቂውም፣ ሲመጣ እሱ እንደሆነ አታውቂውም። ይባላል። እንደዛ ስለማታውቂው ብለው ምን ያደርጋሉ? ሌላ ትእዛዝ ነው ይላሉ። ምክንያቱም እሱ price ኡ ይጨምራል። ምክንያቱም እሱ ከጨመረ ደግሞ ምኑ ይጨምራል? Service charge ኡ ይጨምራል።
በጣም የሚያሳዝን።
የሚሰላበት ስለሚጨምር ማለት ነው።
ከዛ እዛ ላይ tip እንድሰጥ ደግሞ ይጠበቅባል።
የኔነት ስሜት ስለማይሰማቸው ነው ትልቁ ችግር።
የሚገርመው እኮ ባለቤት ቢኖር እዛ ቦታ ላይ by the way እንደዛ treat አትደረግም። እና ብዙዎቻችን ኢትዮጵያ ውስጥ ያለብን ችግር የምንሰራው ስራችንን አክብረን አይደለም።
እሱን ልልሽ ነበረ።
እስቲ እዚህ ጋር ካነሳችሁት አይቀር የ customer service ላይ የምናየው አሁን ያነሳናቸው problem ኦች በሙሉ ከምን የተነሳ ነው?
አለቃችን አክበር ነው።
ክፍተታቸው ምኑ ጋር ነው ብላችሁ ነው የምታስቡት?
አዎ፣ አሁን ላነሳ የነበረውን ሀሳብ እንትን ልበለውና ከዚህ ጋር ይሄዳል። Almost everyone የምንሰራው ስራን ከማክበር አንጻር ሳይሆን ይለውጠኛል፣ ነገ የተሻለ ነገር አድግበታለሁ፣ እኔነቴ ምናምን ብለን ሳይሆን just አለቃችን እንዳይቆጣ፣ ደሞዛችን እንዳይቆረጥ ብለን ነው ብዙ ነገር የምናደርገው። ከሰዓት አክባሪነት ብንጀምር አለቃችን በጊዜ የሚመጣ አይነት ሰው ከሆነ እኛም ከሱ ቀድመን እንገኛለን። አለቃችን ደግሞ አርፍዶ ነው የሚመጣ የምናውቅ አይነት ሰዎች ከሆንን ግን አርፍደን ነው የምንገባው እኛም የስራ ገበታችን ላይ። ብዙ ነገሮች የምናደርገው just አለቃ እንዲደሰት ከማለት አንጻር ብቻ እንጂ ስራችንን ከማክበር አንጻር አይደለም። ትልቁ ክፍተት ያለው እዚህ ጋር ይመስለኛል አይደል?
አዎ፣ አንድ እሱ ነው ትልቁ። ሌላኛው ደግሞ ምንድን ነው፣ ይሄ የኔነት ስሜት አለመሰማቱም እንዳለ ሆኖ ሁለተኛ ደግሞ ማን ያየኛል አይነት ነገር። ለምሳሌ አሁን ቅድም ብለሽዋል እኮ፣ ቅድም ጨርሰሽዋል፣ በቃ ሙሉን ማለት ነው። ማኔጀር ካለዛ እናያቸዋለን እኮ እንዴት እንደሚያስተናግዱ ምናምን። Even like ሆቴል ብቻ አይደለም፣ like ባንክም ሂጂ።
የትም ቦታ
ለምሳሌ አሁን like harsh የሆነ ማኔጀር ከሆነ እኮ ጠብር ግፍ ላይ ላበድርህ ሁላ ድረስ ሊደርስ ይችላል። ውሰድ ብሩን ችግር የለውም አልጽፍልህም፣ እንዲያውም ከኔ account ውሰድ ሊልህ ይችላል። እሱ ያለው የሚቆጣጠር ኃይል ስላለ ነው። እሱ ደግሞ like መተንበታል፣ ይሄን አስተሳሰብ መተንበታል። የሚቆጣጠረኝ ሰው እስከሌለ ድረስ የእኔ ስራ safe ነው አይነት ነገር ማለት ነው። ሌላኛው ደግሞ ምንድን ነው፣ በሰራንበት ልክ አለመከፈላቸው። Customer service ላይ Customer service ላይ እነሱ ላይ ብቻ እንትን ከማለታችን ብቻ ሳይሆን ለምሳሌ አሁን ሆቴሎች ወይም ምግብ ቤቶች ምናምን የበዓል ሰሞን ላይ ስራቸው እንደሚበዛ ይታወቃል።
ይህችን ነገር ጠበቅ አድርጋችሁ ያዙልኝ።
የበዓል ሰሞን ላይ ብቻ አይደለም፣ የሆነ ፕሮግራም ሲኖር፣ ማታ ሲሆን፣ ምሳ ሰዓት ሲሆን ወይ የሆነ የኳስ ጨዋታም ሲኖር ሊሆን ይችላል።
ማታ ሲሆን፣ ምሳ ሰዓት ሲሆን፣
So ይሄ ሰውዬ at that time ም አንድ ሰውዬ ሲኖርም ገብቶሻል? በወር አንድ ሰውም በሁለት ሰውም serve አድርጎ፣ በወር thousands of like people like serve አድርጎ የሚያገኘው ብር አንድ አይነት ከሆነ ምን ያስባል? Okay፣ ያን ያህል customer lose ባረግም still የማገኘው ገቢ ያው ነው። So like እኔ ምን አስጨነቀኝ?
ከኔ ምንም አይነሳም።
ከኔ ምንም አይጠበቅም።
አይነት ነገር።
እሱ ነገር
ከዛም በላይ ደሞዛቸው በጣም ትንሽ ነው። እውነት ለመናገር ሱቅ ውስጥ ከጠዋት ጀምሮ እስከ ማታ የሚሸጥ ሰው 2000 ብር ቢከፈለው፣ አስተናጋጆች የምናውቀው ነው፣ ከ1000 እስከ 1500 ብር በላይ አይደለም ደሞዛቸው።
በጣም፣ በጣም። ማለት ነው።
Like ሙሉ ቀን ተቁሞ እየተዋለም ደሞዙ በጣም ትንሽ ነው እና ይሄ ደግሞ ተስፋ የሚያስቆርጥ፣ እልህን አንተ ላይ ያለህን የኑሮ ክፍተትህን አጠገብ ላይ ያለው ሰው ላይ ስለሆነ ንዴትህን የምትወጣው እንደዚህ አይነት ነገር ይፈጠራል በጣም ማለት ነው።
ትልቋ
የእንትኑ የ customer ኡስ ችግር ማለት አሁን customer አገልግሎት ሰጪዎቹን ብቻ ሳይሆን እንደው ደንበኛውስ ሁሉም ደንበኛ ትሁት ነው?
የ customer ነው አይደለም።
Like እነሱ ናቸው ሲጀመር አብዛኛውም ጊዜ እንዲያውም customer ኡ የነዛ like የ bad customer reputation ነው customer service የሚሰጡትንም እንደዛ የሚያደርጋቸው። ምክንያቱም ለምሳሌ ምግብ ቤት እየሄድክ የሆነ በቃ like እንደ ባሪያ አድርገህ የምታዘው ከሆነ ሰውየውን፣ ይሄ እንግዲህ አስበው ልጁ ምን እንደሚያስብ ወይም ልጅቷ ምን እንደምታስብ ማሰብ ቀላል።
በጣም ብዙ ጊዜ እንደዚህ አነስ ያሉ ስራ ብለን የምናስባቸው ላይ ደንበኛ ሆነው የሚሄዱት፣ አገልግሎቱን ፈልገው የሚሄዱ ሰዎች በቃ ላይ ካላለ ምንም እኮ አታመጣም አይነት ከባድ የንቀት ነገር ይታይባቸዋል።
እስከገባው ድረስ serve የማድረግ ግዴታ አለብህ።
ግዴታ አለብህ፣ በቃ።
Like everything ያልኩትን ማድረግ አለብህ አይነት ነገር።
አለብህ። በቃ እዘለኝ የሚል አንዳንድ ሰው አለ።
ከፍል የለ እንዴ ምናምን ነገር ይላል።
አዎ፣ እዘለኝ የሚል ሰው አለ። እውነት ለመናገር even የሚሳደቡ ሰው አለ። Like የሆነ ነገር like አንዳንድ ጊዜ ሰዎች ከመደናገጥ ለምሳሌ ካፌ ውስጥ ምናምን ውሃ like ብርጭቆ ይዛ እየመጣች ሊወድቅባት ይችላል፣ ሊሰበር ይችላል። ፊት ልብሳቸውን ከነካቸው በቃ አገር ይያዝልኝ የሚል በጣም ብዙ ሰው አለ።
መሳደብ ወይም
እውነትም በቃ ሰው የሚያስቀይም፣ የሰው ድንበር የሚያልፍ። እንደዚህ አሁን ለምሳሌ ምግብ ቤቶች፣ ትልቅ ምግብ ቤቶች ምናምን አስተናጋጆቻቸውን like የሚተነኩሉ አለ አይደለ?
የሚተነኩሉ።
Like የምር የሚነካኩ ምናምን በጣም የሚቀፍ ነገር።
እሱ ነገር ባለፈው እያወራንበት ነበር፣ ትዝ ይልሻል። Like የሚያረጉትም ልብስ እንዲተናኮላቸው እያረጉ ነው። እሱ ትልቅ መሰራት ያለበት ቢዝነሱን ላይ owner ኦቹ ማስተካከል አለበት።
በቃ ከዛም በላይ normal የለበሰችውንም Just because እዛ ጋር ስለተገኘች ብቻ ለእኔ አገልግሎት ልትሰጪ አይደለ፣ ስለዚህ የፈለግኩትን አገልግሎት ትሰጭኛለሽ ብሎ አጓጉል ድንበር የሚተላለፍ በጣም ብዙ ሰው አለ። ትንንሽ ቤቶች ውስጥ ለምሳሌ ሽሮ ቤቶች ውስጥ ምናምን normal ልብስ ለብሳ፣ የራሷን ልብስ ለብሳ ሽርጥ አድርጋ የምትመጣን አስተናጋጅ ካልነካውሽ፣ አብረሽን ቁጭ ብለሽ ካልበላሽ ምናምን የሚል በጣም ብዙ እውነት ስርዓት የሌለው በጣም ብዙ ሰው አለ። እና ከደንበኛ አንጻር
እሱ ይረሳዋል ሌላውን አለ እሱ ብቻ የሚገለገል ይመስለዋል እዛ ቦታ ላይ።
ይመስለዋል። አዎ። እና even ሌላ customer ኡ ላይ offend ያደርጋል።
የቤትህን አመል እዛው ማለት ነው። አንዳንድ ምክንያቱም ይሄ ቤት እያዘዘ የለመደ ሰው ለምሳሌ ሶፋ ላይ ሆኖ ሁሉንም ነገር እያዘዘ የለመደ ሰው ብቻውን serve እየተደረገ የለመደ ሰው
ብቻውን serve እየተደረገ የለመደ
የትም ብቻ
ካፌ ሄዶ አሪፍ manner ያመጣል ብሎ መጠበቅ ይሄ የማያስኬድ ነገር ነው።
አዎ፣ ትልቁ
ከ customer ም አንጻር በጣም ብዙ ክፍተቶች አሉ እውነት ለመናገር።
አዎ፣ እዛ ጋር የሚቀመጡ ሰዎች የ customer አገልግሎት ሊሰጡ ነው እንጂ የእኛ ባሪያዎች ወይም ደግሞ እንደ እቃ ሊሆኑ አይደለም። እዛ ጋር የተቀመጡት።
Just የሆነ ነገር ላይ ካለ እሱን provide
ልንገለገል ስንሄድ ልንገለገል የሄድንበትን ዓላማ ብቻ ማሳካት የሚለውን ነገር ብናስብ የተሻለ ይመስለኛል። በዚህ አጋጣሚ ግን እስቲ ምን ጥሩ መጥፎ ምን የገጠማችሁ ነገር አለ customer service ላይ?
እኔ ብዙ ጊዜ እንደተናደድኩ ነው እውነት ለመናገር።
ከጸጉር ቤቱ እንጀምር።
አይደለም፣ እውነት በጣም ብዙ ጊዜ የሚያጋጥመኝ ነገር especially ምግብ ቤቶች ውስጥ እየዞርኩ ስለምበላ አይደለም፣ እንደዛ እንዳትሉኝ። ግን ምንድነው እኔ በጣም ነው like ሰው ኮስተር ብሎ ካየኝም እፈራለሁ። እውነት የሰው ፊት በጣም ነው የምፈራው እኔ። እና ካፌዎች ውስጥ ምናምን ሄጄ 30 40 ደቂቃ መቀመጥ ልማዴ ነው። አዝዤ ይረሱታል። በጣም የምቸገረው ነገር አዝዣቸው ይረሱታል። ከዛ ቆይተው ምናምን መጥተው ምንድን ነበር ያልሽን?
ወይኔ።
It's like እውነት
አስበዋል።
በጣም የሚያናድደኝ ግን ያው ምን ትላለህ ደግሞ አትጣላም፣ እዛ ደግመህ ታዛለህ። እና እንደዚህ ትዝ የሚለኝ ነገር የለም። ግን ሁሌ almost ሁል ጊዜ ፀጉር ቤትና ምግብ ቤት እንደተማረርኩ ነው። Like ሁል ጊዜ በሚባል ደረጃ።
እኔ ያው በቅርብ ነው ማትሪክ ተፈትኜ የጨረስኩት እና ያው ማትሪክ ስትፈተን ምሳ ምሳ ሰዓት ላይ ብዙ ጊዜ like አብዛኛው ሰው ምሳ ዕቃ ይዞ አይሄድም። ምግብ ብር ይዘሽ ትሄጃለሽ፣ ከዛ ወጥተሽ ትበያለሽ። እና የዛኔም ነው ሰው እንዴት እንደሚበላም የምታየው፣ ጓደኞችሽ የዛኔ ነው የምታየው። እና ሄድን በቃ የመጨረሻው ቀን እስኪ ከመጨረሻው በፊት የነበረው ቀን እስኪ በቃ እስኪ ዛሬ ይድማና እንብላ በደንብ ምናምን ብለን ገባንና እያንዳንዳችን አንዳንድ ምግብ አዘን፣ ልጅቷ አዲስ ነች፣ የመጀመሪያ ቀኗ ነው እዛ ቤት። እና የመጀመሪያ ቀኗ መሆኑን ያወቅነው ደግሞ በምን መሰለህ? እያየናት ነው የቀጠሯት። በቃ አሁን ትጀምራለሽ፣ በቃ ግቢና አሁን ጀምረሻል ምናምን አሏት ማለት ነው።
በተግባር እነሱ ላይ ጀምሪ።
ከዛ በኋላ በቃ ጀምረሻል ምናምን፣ መቼ ልጀምር ሁላ አለችው። መጀመሪያ መቼ ልጀምር ስል እንዴ መቼ ልጀምር ማለት በቃ ጀምረሻል አሁን ተቀጣሪ ነሽ ምናምን፣ okay ምናምን አለች። ከዛ በኋላ the most ትሁት የሆነች ልጅ ነች በጣም። ያው like ከዛ በፊት customer ስላላየችም ሊሆን ይችላል እሱ ትሁትና ያለው። ከዛ በኋላ ግን በጣም ትሁት ነች። ከዛ አንዳንድ ምግብ ነው፣ አራት ነን፣ ሁለቱን ለብቻ ሁለቱን ለብቻ ነው የምታመጣው። ሁለቱን ለብቻ አምጥታ ከዛ የቀረውን ሁለቱን ስታመጣ አንዱ ወደቀባት።
ውይ።
መውደቅ ብቻ አይደለም ሳህኑ ተሰበረ።
ወይ በመጀመሪያ ቀን።
በመጀመሪያ ቀን የመጀመሪያ serve የምታደርጊው ሶስተኛ ሳህን ተሰበረባት ማለት ነው። ከዛ በኋላ ማናጀሩ ደግሞ በሩ ጋር ነበር፣ ሊወጣ ነገር ነው። ዞር ብሎ አያት።
ነው የተባረሻል።
ነይ አላት። ነይ እኛው ፊት ማለት ነው እዛው ጋር ተናገራት። የማይሆን ማባረር እንኳን ማባረር አለማባረሩን አናውቅም፣ ግን እዛው ፊት ተናገራት። እንዴት እንደዚህ ታደርጊያለሽ ምናምን አይነት ነገር ማለት ነው። ደነገጥን። እኛም አመጣላችኋል እምባዋ ቅርር ብሎ ማለት ነው። አታውቀውም። አሁን ለምሳሌ የለመዱት አስተናጋጆች ቢሆን እኮ ምናምን ነች ገብቶሃል።
ባህሪውን አውቆታል ሰውዬው።
ያ ሌላ በርገር ምናምን ልትል ትችላለች ማለት ነው። ግን እሱ አታውቀውም። በመጥፎ ላይ መጥፎ Imagine።
Plus በስንት መከራ ያገኘችውም ስራ ሊሆን ይችላል።
በጣም።
በጥሩ ያጋጠመኝ ደግሞ እንዲህ ከእናቴ ጋር የሆነ ቀን usually እዛው ሰፈር የምንበላበት ቤት አለ። በቃ ከስንት አንዴ ስንገናኝ ምናምን የምንበላበት ቤት አለ። ማለት አስተናጋጁ እኔ ልነግራችሁ አልችልም። እንደዚህ አይነት አስተናጋጅ አይቼ አላውቅም። በቃ the most ትሁት እና ደግሞ like ከፈገግታ ጋር ነው የሚያቀርብልሽ ሁሉንም ነገር። ከዛ ሁሉንም ነገር ስትይ ችግር የለውም እሺ ምናምን እና ማዘዝ ፈለግኩ። ማለት ማዘዝ የፈለግኩት ለምን መሰለህ? በቃ ልጁ ሲመጣ ያለውን reaction ለማየት፣ የሚያደርገውን ነገር ለማየት ማለት ነው። እና ማመላለስ ፈልጌ ሳይሆን በቃ የልጁን reaction ለማየት ፈልጌ ማለት ነው። እና እሱ ቀናች አይረሳኝም።
እኔ የሚገርምህ በጥሩ በጥሩ ማስታውሰው እስካሁን ቅርብ ጊዜ ከሆኑት ውስጥ ማለት ነው መንግስት ተቋማት ላይ ነው ያስታወስኩት። አንድ ጉዳይ ለማስፈጸም ወደ ንግድ ቢሮ ሄጄ ነበርና እዛ ቦታ ላይ የተቀመጠችው ኃላፊም officer መሰለችኝ፣ እርግጠኛ አይደለሁም position ኑ ምን እንደሆነ፣ እና ግን የእኔ ድርጅት አብራኝ የምትሰራ ነው የመሰለኝ። By the way even የያዝኩትን ወረቀት አብራኝ ማረም ጀመረች። አይ እንደዚህ ስህተት ነው፣ እንደዚህ ማብላችሁ እንዳታስገቡ፣ ይሄ ጥሩ አይደለም፣ ይሄ ቀየር። እንዲህ ይቺ ልጅ የእኛ ሰራተኛ ናት ወይስ መንግስት ቢሮ ነው የሄድኩት? እውነቴን ነው የምልህ። ከሁለተኛ ፎቅ ነው ያለችው እሷ፣ ማታ የሚመታው ስድስተኛ ፎቅ ነው። Normally ምንድን ነው መንግስት ቤት የምጠብቀው? ሂዳ አስመታ ነዋ። ይዛ document ኡን አብራ ና ና ና ና ከኔ ጋር እንሂድ። Normal ወሬ፣ ሌላ ወሬ እያወራ ማለት ነው። በቃ የተጫወትክ ምን ያህል አሁን ልክ እንዲህ ስትባል ምን እንደምጠብቀው ይቺ ልጅ በቃ treatment ከጨረሰች በኋላ የሆነ ነገር ትጠብቃለች አይደል የምትለው፣ አለቀ ያቀም ማለት ነው። በቃ thank you መልካም ጊዜ እሺ ምናምን ምናምን ብላ ሸኘችን። ከሳምንት በኋላ ነው ምናምን በድጋሚ ስራ ተገናኘን። ያው ናት እና ገረመኝ በጣም፣ ማለት እንዲህም አይነት ሰው አለ ትላለህ። እና በ worst ደግሞ customer service ቅርብ ጊዜ ያናደደኝ እንደ ታውቃለህ፣ ቅድም ማራም እያለችው ነበረ እና ባለፈው ሳምንት መኪና ለማሳጠብ አንድ ቦሌ አካባቢ ያለ አንድ በደንብ የታወቀ famous የሆነ መኪና ማጠቢያ ነው እና ምሽት ላይ ነው። በእርግጥ ምሽትም አይደለም 11 ሰዓት ከምናምን የገባ ነው። 11 ሰዓት ከምናምን የገባ ነው። እዛው ካፍቴሪያ ያለው ሰጠናቸው መኪና፣ እዛው እኛ መክሰሳችንን ቁጭ ብለን መብላት ጀመርን ማለት ነው። እና በ pressure ነው የሚታጠበው። ስታየዋለህ በመስታወት ሲታጠብ፣ እየታጠበ እየተወለወለ ምናምን መሸ ሰዓቱ ማለት ነው። ከዛ በቃ ሲመሽ ሲጨርሱ ቁልፍ ሰጡ። Thank you ብለን የሚጠበቅብንን ሙሉ ክፍያ ብለን ነው፣ ሙሉና ግማሽ የሚባል እጥበት አላቸው። ሙሉ ብለን ያሳጠብ ነው ማለት ነው። እና መጣን፣ ቤት አቆምን ምናምን። በነጋታው መኪናውን ላስነሳ ስገባ dashboard ኡ እንዳለ አቧራ ነው።
እኛ ማታ
Screen ኦቹ የመኪናው ጌጁ ምናምን አቧራ ነው እና ምንም አልተወለወለም። እንዴ ነገር ቆይ እስቲ ምንድን ነው ብለን ሙሉ እጥበት ስለሆነ ያዘዝነው እስቲ ሞተሩ ታጥቧል ብለን ከፈትን ማለት ነው። ስንከፍተው ሞተሩ ምንም አልተነካም ከነ አቧራው።
ምኑን ያጠቡት?
ምን እንዳደረግኩ ታውቃለህ? በጣም የተበሳጨሁት ቀጥታ ሄድኩኝ ተመልሼ ሲሄድ እንደ ትላንት የነበረው ኃላፊ ግን አልነበረም። በጣም ነው የተበሳጨሁት። ሌላ ልጅ ነበረች የነበረችው እና ሙሉ እጥበት ለእናንተ ምንድን ነው አልናት። ሞተሩ ታጥቦ ምናምን ምናምን አብራራችልን። ትላንት ማታ እኔ እዚህ ነበርኩኝ፣ ሰሌዳዬን check አድርጊ ከፈለግሽ list ይዛሉ እና ከፍቼ ያሳየዋት። ምንድን ነው ይሄ አቧራውን እየጠረግን ማለት ነው። ሞተር እንደዚህ ነው የምታጥቡት፣ ምንድን ነው የምታደርጉት ምናምን ነገር አልናት። ደነገጠች። ሊደገምላችሁ በቃ ምናምን አለች። No አትደግሚልንም፣ አልመጣም እኔ ድጋሚ እናንተ ጋር። ስንት መኪና አጣቢ ባለበት ሀገር ውስጥ አንተ ያን ቦታ መርጠህ ከሄድክ የሆነ service ጠብቀህ ነበር የሄድከው ማለት ነው። አያርል የአንድ ጊዜ እንትን ዋጋ ያስከፍላል።
ዋጋ ያስከፍላል።
አሁን እነሱ የተጫወቱት ጨዋታ ምንድን ነው ታውቃለህ? አለማወቅ ምናምን አይደለም። መቼስ መኪናዬን እጠብ ብዬ ሰጥቼ dashboard ኡን ሳትወለውል አትሰጠኝም።
እንደው ቢቀር
በትንሹ ሞተሩን ብትረሳው እንኳን ማለት ነው። Dashboard ኡን ሳትወለውል gauge ኡን ሳትወለውል አትሰጠኝም። ገባ? ያን ሲሆን ምንድን ነው ምሽት ስለሆነ አያዩትም። ተመልሰው ደግሞ አይመጡም።
ይሰለችሃል።
ተመልሰው አይመጡም ነው። No የፈለገው ነገር ይባከን ብዬ እኔ ተነስቼ ሄድኩኝ በነጋታው ማለት ነው። ሄጄ ተናግሬያቸው መጣ እና ያ በጣም ያበሳጨኝ እውነት ለመናገር።
እንደዛ መናገር አሪፍ ነው።
ያስፈልጋል።
ነገር መናገር ከጓደኛ ጋር ብቻ አውርተህ ከማስቀረት ይልቅ ሄደው መናገር አሪፍ ነገር።
ክፍተት ለዛው ሰውዬ መንገር
ቢያስተካክሉ ቢያንስ ቢያንስ አንተ ላይ የተፈጠረው ስህተት ሌላ ሰው እንዳይፈጠር ማድረግ ትልቅ ነገር ነው።
ቢያስተካክሉ። ሌላ ሰው ላይ እንዳይደገም፣ አዎ።
እሱ አንድ አዎ።
እሱ ትልቅ ነገር ነው።
ብቻ ግን ብዙ ነገሮች ተበላሽተዋል customer service ላይ፣ ብዙ ቢዝነሶች fail የሚያደርጋሉ።
ማርያም የምትለው ነገር ነበር አይደል? አስተዳደግ ላይ ነው የተበላሸው። አስተዳደግ ላይ ነው የተበላሸው።
ሳይኮሎጂ ወደኋላ አትሄድ።
ሳይኮሎጂ ወደ ኋላ ትሄዳለህ።
By the way ካነሳን ጋር በዚሁ አጋጣሚ አንድ ሱፐር ማርኬት አለ፣ በጣም ትልቅ ሱፐር ማርኬት። በተለይ ይህን ቪዲዮ አይታችሁ ወይ ደግሞ ይህን ፕሮግራም አይታችሁ customer service ኣችሁን ብታስተካክሉ በጣም የሚስማማን ማለት ነው።
እኔ ስሙ ብጠራ ደስ ይለኛል
እና ገና መጀመሪያ ልትገዛ ስትሄድ ጆሮህ ላይ ናቸው አስተናጋጆቹ፣ ትሰርቃለህ በሚል እሳቤ ማለት ነው። እና ያነሳ basket ውስጥ የምታስገባውን ሁላ ነንጥረው ነው የሚያየው። ይሄ ከዛ የት ይደገምልሃል? Cashier ኡ ጋር ይደገምልሃል።
Cashier ኡ በተለይ ደግሞ
ሂሳብ ይሰራና አስከፍሎ ይወረውረዋል እቃውን ወደዛ። አንተ ፌስታል ውስጥ
ከዛ ማንም ያነሳውና ፌስታል ውስጥ የሚጨምረው like ሱፐር ማርኬት ስትሄድ እዛ ጋር ደግሞ እያነሳ ፌስታል ውስጥ የሚጨምርልህ በቃ like ሌላ ሱፐር ማርኬት ላይ even ወስደው መኪና ውስጥ ላይ ይጨምሩልሃል። ቶ እሱ ይቅር መሸከም አያስፈልጋቸውም። ግን at least የከፈልክበትን እቃ ፌስታል ውስጥ አድርገው provide ላይ አንተ ጨምረው። አንዳንዴ ፌስታል የለም ሁላ ትባላል። እንዴ እና በምን ይዤው ልሂድ? አቅፌ ይዤው ልሂድ?
አየኸው አይደል?
የሚያሳዝን።
ታዋቂ ከመሆኑ የተነሳ ነው።
By the way ይሄን ምልህ ቤት፣ ይሄን ምልህ ሱፐር ማርኬት በጣም ብዙ branch ኦች አሉትና almost ሁሉም branch ኦች ላይ ከቁጥር በላይ የሆኑ ካሜራዎች ነው ያሉት ቤት ውስጥ።
አንድ አይነት ነው።
ማለት ልስረቅ ብትልም blind spot የለውም።
ማለት እዚህ ጋርና እዚህ ጋር፣ like እዚህ ጋርና እዚህ ጋር አይነት ካሜራ ነው ያለው። እውነት ለመናገር ግን በጣም
እኔ እኛ ብቻ መስሎኝ ነበር። በዚህ ሱፐር ማርኬት ተማረን የነበረው እኛ ብቻ መስሎኝ ነበር።
ቲክቶክ ላይ አይቻለሁ። አንድ ልጅ review ሰርታበት።
ሌላም ሰው ምን ሆኖ ነው ግን ምናምን ሲሉ
ቲክቶክ ላይ አይቻለሁ።
ከእንትን customer በጣም ከመብዛቱ የተነሳ አሁን እነዚህ ሰው like ይሄ ሱፐርማርኬት መጀመሪያ ላይ እንደዚህ ላይሆን ይችላል።
ሰርቀሻል ብለው በፍጹም አይሆንም።
Customer መሰብሰብ ስላለበት ማለት ነው።
Like በፍጹም አይሆንም።
ትልቁ ችግሩ ቅድም የሚያወራ ነው እሱ ነው።
ይኸውልህ ምን ይሆናል መሰለህ?
Customer የትም አይሄድም የሚባለው አስተሳሰብ።
እንትን ይሆናል፣ ድርጅቱ ከታች ይነሳና customer እየተንከባከበ ምን እያለ ይሰፋል። ከዛ በጣም ሲሰፋ ባለቤቶች ወደ ሌላ ቢዝነስ ይገባሉ። ያንን business run እንዲያደርግ ይተውታል።
Control ማድረግ
ገባ? በቃ የሆኑ የሆኑ ማናጀሮች ይቀጥሩበትና በቃ በራሱ ጊዜ run እንዲያደርግ ይተዋል። ከዛ በኋላ ቀጥታ supervise የሚያደርጋቸው ወይኔ ንብረቴ የሚል አለቃ የለም። ከዛ በላይ ገባ? ሰዎቹ በቃ እንዲቀጥል ቢዝነሱ በየቀኑ ብር ማምጣቱን እርግጠኛ ይሆናሉ የሆነ point ላይ፣ ገባ? ከዛ በኋላ በቃ ተቆጣጣሪ ስለሌለባቸው እንደፈለጉ ይሆናሉ። ሄደህም ልክሰስ ብትል የምትከስበት ሰው የለም። የእውነት ለመናገር የምትከስበት ሰው የለም። እንደውም አሁን ያለው ሱፐርማርኬት ላይ የሆነች ልጅ review ሰርታ ቲክቶክ ላይ አይቼ ሰርቀሻል ብለው ያዟት በር ላይ ማለት ነው። Which ያ ሁሉ ካሜራ እያለ just because ልትሰርቅ ትችላለች ብለው ገምተው ማለት ነው። ከዛ ቦርሳሽ ይፈተሽ አሏት። ከዛ ቦርሳዬን አስፈትሻችሁ ከሌለስ ምን ታደርጉልኛላችሁ አለቻቸው። ከሌለማ ምናምን አሏት። እንዴ privacy ን አልፋችሁ ቦርሳዬን ከፈተሻችሁ እኔ እየነገርኳችሁ ነው እንዳልሰራ ካሜራችሁን እዩ እያልኳችሁ ነው። እሱን ሁሉ ተላልፋችሁ ግን ቦርሳዬ ውስጥ ከገባችሁ እሺ፣ ከዛስ ከሌለስ አለቻቸው። ከዛ ይሁን እንፈትሻለን አሉ። ፈተሹ፣ ምንም የለም ቦርሳ ውስጥ። የሚገርመው ደግሞ ከስር ከስሯ ሲከተሏት የነበሩ like ሁለት ሶስት አስተናጋጆች ነበሩ እኮ።
በጣም ነው የሚያሳፍረኝ ነገር።
ከዛ ይሄ ሁሉ ሆኖ አለቃ ይጠራ አለቃ ላናገር ስትል የለም አለቃ ውጭ ነው ሂጂ አሏት። እና በጣም የሚያሳፍር
አመላቸውን ያውቃሉ። በዛው ረገድ ደግሞ ምን አይነት ሱፐር ማርኬት አለ መሰለህ፣ ፍሬሽ ኮርነር መሰለኝ አይደል ያጋጠመን፣ እንትን ያደርጉልሃል። ስልክ ቁጥራችንን ጠየቁን ሂሳብ ልንከፍል ስንል፣ እንዴ ለምንድን ነው ስልክ ቁጥራችንን የምትጠይቁን አልናቸው። አይ እንትን አለው point አለው፣ በገዛችሁ ቁጥር ነጥብ እየያዘላችሁ ይሄዳል አሉ። እና ሁሌ እዛ በገዛ ቁጥር ምንድነው መሰለህ ስልክህን ይጠይቁሃል። ልክ ልከፍል ስትል ስልክህ already የተመዘገበ ከሆነ፣ ስምህ የተመዘገበ ከሆነ click ያደርጉልሃል። ከሆነ ደቂቃ በኋላ you earned ይሄን ያህል ነጥብ እዚህ ቦታ ስለተገበያየ ይላል።
እሱ ነጥብ ምን ያደርግልሃል?
የሆነ point
የሆነ ጊዜ ላይ መገበያያ ይሆናል ያ ነጥብ።
Okay፣ ፈረስም የሚጠቀመው አይነት ማለት ነው።
አይነት Concept ማለት ነው።
Concept።
እንደዚህ ነው መሆን የሚችለው።
Customer ለመያዝ ብዙ ነገር ታደርጋለህ።
አሁን እዛኛው ቅድም ያልነው ሱፐር ማርኬት ጋር መሄዱን ትተውና እዚህኛው ጋር ትሄዳለህ።
ግልጽ ነው።
ይሄ ሁሉ እየተፈጠረ ያለው በደንበኞች አገልግሎት ጉድለት ነው።
አንድ ቦታ ፔነር የሚባል ስጋ ምናምን dairy products መሸጫ ቦታ ነው ቦታው እና it's kind of supermarket ግን more of የእንስሳት ተዋጽኦ መሸጫ ነው እና እዛ ደግሞ እንድትሸከሙ ላይ አይፈልጉም።
አንተ ሁላ አትይዝም።
አንተ ሁላ አትይዝም፣ like ሊያዝልህ ምናምን ላይ ይሉሃል ማለት ነው። በቃ like ፍቅር ነው የሚይዘህ።
ከዛ በኋላ እኮ እዛ ቤት 15 ኪሎ ሜትርም ሄደህ ልግዛ
ትገዛለህ። በቃ።
አልኩ እኮ አንዳንዴ ጥሩ የ customer አገልግሎት ካገኘ አንዳንድ ምን የሚባል ነገር አለ መሰለህ፣ ጥሩ የጀበና ቡና ቤት ምናምን ነገር ሲያገኙ በሰውየው treatment ብቻ ወይም በአፊዋ treatment ብቻ ቡናቸው ጥሩ አይደለም ግን ልጅቷ ጥሩ treat ታደርጋለች ብለው ይሄዳሉ። አሁን ነገ ከነገ ወዲያ ይቺ ልጅ ለምሳሌ imagine ቡናውን ጥሩ ብታደርገው ደግሞ ብድግ ነው የምትለው ቢዝነስ ላይ ማለት ነው።
በቃ
በደንበኞች በተለይ በተለይ ባለቤቶች ጥላችሁ ስትሄዱ notice አድርጉት እስኪ መለስ ብላችሁት።
አንድ እሱ፣ ሁለተኛም ይሄ የኔነት የሚሰማው ማኔጀር ቅጠሩ ስትቀጥሩ። ዝም ብሎ ለስሙ አትቅጠሩ ወይ ደግሞ ዘመዳችሁን አታስቀምጡ እዛ።
የሚከፈለውን ከፍለህ ጥሩ ሰው ብታስቀምጥበት ይሻላል ቦታውን። በትንሽ ብር።
በዚህ ውስጥ Solution ኑስ ምንድን ነው? ያው solution ማንሳታችን ስለማይቀር እስካሁን ጨፈጨፍናቸው፣ ወረድንባቸው።
Solution ኑ እኔ አንድ ቦታ ለምሳሌ mention ማድረግ ካለብኝ ለምሳሌ ካልዲስ ሰራተኞችን አስተናጋጆችን ለመቅጠር ሲያስቡ የ15 ቀን ስልጠና ይሰጧቸዋል። Which ምንድን ነው ለምሳሌ የትኛውም ካልዲስ ሂድ፣ by the way ሲመጡ ስማቸውን አስተዋውቀው ዛሬ እኔ ነኝ የማስተናግድህ ምን ላምጣልህ፣ treatment የትኛውም ካልዲስ የሚገርም ነው፣ በቃ like የሚያስደስትህ ማለት ነው። ስለዚህ common የሆኑ ስልጠናዎች ቢኖሩ ባይ ነኝ እኔ። ምክንያቱም ሰው ልጅ በተለያየ አስተዳደግ ውስጥ ነው የሚያድገው። ወደ ልጅነት መጥቻለሁ አሁን ግን
ስራ ሲታጣ የሚገባበት ነገር
አይደለም። በቃ ላይ ገባህ? Common የሆኑ behavioral የሆኑ ሰው ልጅ እንዴት እንዴት ማስተናገድ እንዳለበት ውስብስብ ነገር እኮ አይደለም፣ ግን ፈገግታ ብቻ ብዙ ነገሮችን ማሸነፍ እንደሚችል እናውቃለን አይደለ? ሰው ተኮሳትሮ ሲያስተናግድህና like ትንሽ ፊቱን ፈገግ አድርጎ ሲያስተናግድህ እኩል ስሜት አይኖርህም። Even የተናደድክበትን ነገር ሁላ ረገብ ያደርግሃል እና አጠር ያሉ እንትኖች service ኦች፣ I mean ስልጠናዎች ቢኖሩ አንድን ሰው ቀጥረህ ወደ ስራ ከማስገባት በፊት አንድ የተሻለ ነው። ሁለተኛ ደግሞ overview ማድረግ፣ like ሰራተኞችን ከላይ ከላይም ቢሆን ማየት መቻል አለብህ። የፈለገ busy ብትሆን የቀጠርካቸውን ሰራተኞች እንዴት እያስተናገዱ ነው፣ ሁኔታው እንዴት እየሄደ ነው፣ ድርጅቴ እንዴት እየተንቀሳቀሰ ነው የሚለውን ነገር በጣም መታየት መቻል አለበት። ሲቀጥል ደግሞ ሰው ልጅ ማደግ ከፈለገ ዛሬ ላይ ተሸንፎ መስራትን መልመድ መቻል አለበት። ምክንያቱም ነገ የተሻለ ቀን እንዲመጣ በቃ ዛሬ ላይ ጎንበስ ማለት normal ነው፣ እውነት ችግር የለውም።
ባለፈው ማውራት
ምክንያቱም አንተ እኩል አብረህ ግንፍል ስትል አንተ ያለችህን ትንሽ ስራ ታጣለህ። ያ ሰው በብሩ ሊገዛ ሊያስብ ይችላል። Of course በጣም ብዙ ስርዓት የሌለው ሰው አለ። ግን still አንተ ጎንበስ ብለህ ያችን ደቂቃ ብታሰልፋት ስራህን ሳትባረር እንድትቀጥል ያደርግሃል። ገባህ? አሁን ኢትዮጵያ ውስጥ ያለውን የስራ እጦት ችግር እናውቃለን። ስለዚህ ያለችህን ስራ መልቀቅ በጣም risk ነው። ስለዚህ በዚህ ውስጥ ከሰዎች ጋር ግብ ግብ በመጋባት ያለህን ነገር መልቀቅም አግባብ አይደለም። በጣም ብዙ የሚያሳዝኑ ሰዎች አሉ፣ ሞራልህን የሚነኩ። ግን በቃ ቀን እስከሚያልፍ ድረስ ደግሞ ጎንበስ ብሎ መስራት የተሻለ ነው ብዬ እኔ like አሁን እኔ ብሆን እሰራለሁ አልሰራም ሌላ ታሪክ ሆኖ ግን እንደ ሰው ግን ይሄን recommend አደርጋለሁ።
እኔ ብዙ solution ኦች አሉ። ከነዛ ውስጥ አንደኛው solution ምንድን ነው? ማርያም ያለችው በጣም ትልቅ solution ነው። ይሄ ከመቀጠራቸው በፊት የሆነ ስልጠና ይሰጣቸው። ምክንያቱም ሌላውም ስራዎች ላይ እኮ አለ አይደለ፣ ሳይማር ወይ ደግሞ እንዲያውም ከዛ past experience ከሌለው አይገባም አይነት የሚሉበት situation አለ። ትምህርት ይኑረው።
ትንሽ
ከዛ በኋላ ደግሞ አብዛኛውን ጊዜ ደግሞ አስተናጋጆች ከአንድ ካፌ ወደ አንድ ካፌ ወይ ከአንድ ሬስቶራንት ወደ አንድ ሬስቶራንት የሚሄዱበት እንትን አለ። እንደዛ ሲሆን track ቢደረጉ አሪፍ ነው። Past experience ኦች track ተደርጎ ለምሳሌ አሁን ይቺ አስተናጋጅ የወጣችበት ምክንያት አይታወቅም። ገብቶሻል? ተባራም ሊሆን ይችላል፣ በፈቃዷም ሊሆን ይችላል የወጣችው። So ቀጣዩ ሲቀጥራት አያውቅም ስለ past ዋ፣ እንዴት እያስተናገደች እንደነበረ፣ ከ customer ጋር ያላት ግንኙነት ምን እንደሆነ አያውቅም። ስለዚህ ዝም ብሎ ነው የሚቀጥራት። እሱን ካወቀ ግን፣ ገብቶሻል አይደለ? እሱን የሚያውቅ ከሆነ አንደኛ እሷ ቀጣይ የምገባበት ቤት እንዲቀጥረኝ እዚህ ላስተካከል ብላ ታስባለች። ሁለተኛ ደግሞ እሱም አሪፍ አስተናጋጅ ይቀጥራል። ሌላኛው ነገር ቅድምም ብዬዋለሁ፣ የእኔነት ስሜት መሰማት አለባቸው። ምክንያቱም business owner ኡ ወይም like ዋናው ማኔጀሩ ወይ ባለቤቱ በቃ እሱን ነገር create አድርጎ ከዛ በኋላ መሀል ላይ provide ይሄን service provide እንዲያደርጉልኝ የሚቀጥራቸው ሰዎች አሉ፣ customer ኦች አሉ። ትልቁ power ያለው customer service ጋር ነው። Customer ም እንዲመላለስ ማድረጉ፣ business flow ም እንዲኖር ማድረጉ ትልቁ power ያለው customer service ጋር ነው። እሱ ካልተሰራ flow አይኖረው። እሱ ቤት እኮ ቢዘጋ እኮ ራሱ customer service ላይ የሚሰራው ሰውዬ ነው ትልቅ ችግር ውስጥ የሚገባው።
ስራ የሚያጣው።
So like customer service ላይ የምትሰሩ ሰዎች ያው አሁን እስካሁን የተናገርነውን ነገር እንደ ምክር እዩት፣ እንደ ንቀት አትዩብን። ግን customer service ላይ የምትሰሩ ሰዎች ምንድን ነው የምትሰሩበት ኩባንያ ወይም የምትሰሩበት company መበልጸጉም መውረዱም ለእናንተ ነው። እሱ በተለቀም ቁጥር እናንተ ናችሁ የምትተልቁት፣ እሱ በወረደም ቁጥር እናንተ ናችሁ።
አዎ፣ ተመሳሳይ ጀልባ ላይ ነን ይባላል። ጀልባው ከሰመጠ እንሰምጣለን።
እሱን የምትወስኑት ደግሞ ትልቁ እናንተ ናችሁ። ምክንያቱም customer ኡ የፈለገ customer ይብዛ provider ከሌለ የለም፣ በቃ flow የለም። ስለዚህ ይሄን ነገር አስተካክሉ። ሌላኛው ደግሞ customer ኦች ላይ ደግሞ limit ይኑረው፣ የምትጠይቁት ነገር ይኑረው። አንደኛ ነገር ምን ፈልጋችሁ እንደገባችሁ
አዎ፣ ምን ፈልገህ የት እንደምትሄድ ማወቅም ትልቅ ነገር ነው።
አውቃችሁ ግቡ። አውቃችሁ ግቡ። አስተናጋጅን interview እስከማድረግ ድረስ አትግቡ።
አይ ነው።
ገብቶሃል አይደል?
ስንት ዓመትሽ ነው እዚህ ስራ ውስጥ?
ለምሳሌ አሁን የትኛውም ሰው እኮ የሚበላውን ነገር ያውቀዋል። አንዳንዴም የማያውቅ ሰው ደግሞ ሜኑ ይጠይቃል አይደለ? አሁን ቅድም ስንመለስ ደግሞ ሜኑ አዘጋጁ እንደዚህ የምትሰሩ ሰዎች like ሆቴል ላይ ብቻ focus አደረጋችሁ ምናምን ስትሉ እንዳትሉ፣ ይህንን concept ሌላም ላይ መጠቀም ይቻላል።
አዎ። ምንድነው ይሄ ቀለል ስለሚል customer ን ለማግኘት direct
ቀለል ስለሚለን ነው ይሄንን Customer ኦች ላይ ይሄ ነገር መስተካከል አለበት።
እንደ አንዳንድ ሰው አለ አይደል እንዴ ራይድ ላይ ሄዶ እሺ ስንት ዓመት ነው ይሄን ከጀመርክ እና እንዴት ነው የምትሰራው? በቀን ምን ያህል ትገኝ?
ከዛ በኋላ ደግሞ ራይድ ሾፌሮችም ለምሳሌ by the way አሁን ኡበር ላይ ማለት ነው የማያወራ driver እና የሚያወራ driver ብለሽ መምረጥ እንደምትችይ ታውቂያለሽ። እና የማያወራ driver ካልሽ ዝም ብሎ ያደርሰሻል። የሚያወራ ካልሽ አለቀ፣ ጉሮሮሽ ደርቆ ትደርሻለሽ።
እያጫወተ
እሱ ነገር የተከሰተው ምንድን ነው? ሰዎች በቃ like ማውራት ይፈልጋሉ። ስታስቢ like ራይድ ላይ የሚቀመጥ ሰው imagine ያ ሁሉ ሰዓት መኪና ውስጥ ሆኖ ማውራት ይፈልጋል።
አይ ነው። ሙሉ ቀን አዎ።
አሁን እኮ ምን መሰለህ፣ ወደ መፍትሄው ስንመጣ የመጀመሪያው ነገር እኔ የሚታየኝ የደንበኞች አገልግሎት ማለት ደንበኛህን ማገልገል ነው አይደል? So ከምን ይጀምራል? ደንበኛህን ማንበብ ይጀምራል። ገብቷል? ምን ላይ ነው ያለው፣ ምን አይነት temperature ላይ ነው ያለው፣ ምን አይነት mood ላይ ነው ያለው የሚለውን ከማንበብ ይጀምራል። ስለዚህ ያንን ስታነብ ምን እንደሚፈልግ ይገባሃል። Especially በደንብ ስትላመደው ደግሞ ምን በጠንቅቆ even የሁልጊዜ አጠቃቀሙ ምን እንደሆነ ሁላ ማወቅ ትችላለህ። ምን እንደሚጠቅም መጥቶ ምን እንደሚጠቅም የተለመደው ሁላ ሊል ይችላል አንዳንዴ። ይሄ ከማንበብ ነው የሚጀምረው፣ ደንበኛን ከማንበብ። ከዛ ደግሞ እኔ ኃላፊ ነኝ ተብላችሁ የምትቀመጡ ሰዎች የተቀመጣችሁት ኃላፊነት እስከሆነ ድረስ do your job ማለት like እኔ ምን አይቼ ያለው መሰለህ፣ ከመኪና ካገናኘው ሁሉን ነገር እንዳትሉኝና ጀርመን ሀገር ውስጥ አንድ documentary አይቼ ነበር። ጀርመን ሀገር ውስጥ በጣም ትልቁ፣ በዓለም ትልቁ የመኪና እጥበት ተቋም ያለው ጀርመን ሀገር ውስጥ ነው እና በቀን በጣም ብዙ ሺህ መኪኖች ነው የሚያጥቡት። የዛ ኃላፊ እያንዳንዱ ታጥቦ የሚወጣውን መኪና review ያደርጋል። Every day ስራው እሱ ነው። ከዛ customer ኡ ባለቤቱ complain ካለው እዛው ነው መልሶ እንዲታጠብ ወይ እንዲስተካከል ምናምን ያደርጋል። ገባ? ይሄንን ስታይ አሁን ይሄ ሰውዬ በቀን የሚመጡትን መኪኖች ብዛት ስታይ because of በዚህ ሰውዬ ነው፣ ክፍተት ስለማይሰጥ ነው፣ እዛው ጋር ስለሚታረም By the way አትሳሳትም ማለት አይደለም።
ትልቁን power የሚይዙት እነሱ
ደንበኞች አገልግሎት ስትሰጥ ነርቭህን የሚነካ ሰው ያጋጥማል። ያለ አይደለ በቃ dark የምትለው ማንነትህን የሚያወጣ ሰው ያጋጥማል። ግን እዛው ለማስተካከል ሞክር። After all በአንተ አንድ በምትባል ስህተት ብዙ mess ሊፈጠር ይችላል። ብዙ ነገሮች ሊበላሹ ይችላሉ። ከዛ ደግሞ ምን እንደሚገርመኝ ታውቃለህ? በተለይ በተለይ ይህን እንኳን መንግስት ተቋማቶች ላይ ነው እና እኔን ስላንገላታችሁኝ የእናንተ ደሞዝ አይጨምርም። ምንም የምታገኙት ሌላ benefit የለም። እኔን ስላንገላታችሁኝ ወይም ደግሞ እኔን ስላንገላታኸኝ አንተ ስራን አላከብርልህም። እንደዛ አሁን ለምሳሌ የኛ ሀገር የሚባል ነገር አለ አይደል? ይሄ የስራውን gravity በደንብ እንድትረዳው ረጅም ቀን መፍጀት አለበት። በ30 ደቂቃ ከጨረስከው ስራው ዝም ብሎ ወይም ደግሞ አንተ ሰነፍ professional፣ ግን reverse ነው። በአጭር ደቂቃ ከጨረስከው ነው እንደውም አንተ በጣም ጎበዝ የምትባለው።
አንድ ቦታ ላይ ሰምቻለሁ። አንድ makeup artist እያወራ ሜካፕ ስሰራ አለ፣ ሙሽራ ለመስራት ለምሳሌ በትንሹ 3 ሰዓትና 4 ሰዓት ወስዳለሁ አለ። ስራው ያን ያህል ስለሚፈጅ ሳይሆን በደንብ ያ ሁሉ ሰዓት ካልፈጀው አይ አልሰራኸኝም ብላ በጣም በቃ ድጋሚ ያስፈርሳ እንኳን ያሰራችኝ customer አለችኝ አለ። አይ፣ በጣም ትንሽ ደቂቃ ነው የፈጀብኝ፣ ይሄ ትክክል አይደለም ማለት ነው፣ አፍርሰው ታጥቤ ድጋሚ ጀምር ብላ ድጋሚ ያሰራችኝ አለች አለ። እና በጣም ብዙ ሰው እንደዚህ ያስባል። ረጅም ሰዓት የፈጀ ነገር ነው።
ይህ ነገር ግን የመጣው እኮ ድሮ የሚሰጡት provide የሚያደርጉት ሰዎች ብዙ ጊዜ ስለሚፈጅባቸው ነው።
Manual ነገሩን ስለሚሰሩ ነው።
አዎ፣ በሱ ስለተለመደ ስለመጣ።
ለምሳሌ ሞባይል ጠጋኞች አሁን ሞባይል ልታስጠግን ብትሄድ ዞር ዞር ብለና ይልሃል። የሆነ setting እኮ ነው የሚያስተካከለው። ግን እስቲ ዞር ዞር ብለና ትንሽ አንድ 20 ደቂቃ እፈልጋለሁ ይላል። አንተ እንትኑ እንዲገባህ ነው። ግን በሌላው ዓለም ለምሳሌ ግን ያንን ነገር በሰከንድ ውስጥ ካስተካከለው wow እዲ አንተ በጣም ጎበዝ ነህ ማለት ያለብህ የዛን ጊዜ ነው። እና customer service እባካችሁ ማለት በዕለት ተዕለት activity ላይ የሚመጣ ነገር
ይታረም።
ደንበኛ ክቡር ነው የሚባለው ነገር እንትን አይሆን፣ ንግግር ብቻ አይሆን።
ስለሆነ አትዘሏቸው ማለት like አትዘሏቸው in a sense just ገንዘብም ስለከፈለ ብቻ ተብሎ ደግሞ እንደ ልቡ ይሁን ማለትም አይደለም።
አይደለም።
ግን የሚገባውን አገልግሎት በሚገባው ትህትናና ማንነት ከሰጠኸው ያም ሰውዬ እንደዛው ነው የሚሆነው። ዞሮ በቃ እንደዛው ነው የሚሆነው። እና ለሰጠን customer service እናመሰግናለን።
Tip ኡን በኋላ እናወራበታለን።
ያው tip ኣችን እንግዲህ እኛ ያው like እና share ነው። እሷን ያዙልን ትላለህ።
ግዴታ ነው tip እዚህ ጋር።
አዎ፣ ሁሌም እንደምንለው ያነሳነው ሀሳብ ከተመቻችሁ አስተላልፉት። ቅር ካላችሁ ደግሞ ለእኛ ንገሩ፣ comment አድርጉ፣ ሀሳባችሁን ንገሩ። ምንድን ነው መጥፎ ነገሬ ለእኔ ጥሩ ነገሬ ለጎረቤት የሚባል ነገር አለ አይደል? እንደዛ አድርጉልን፣ እናስተካክለው ነገር ካለም ማለት ነው።
ይህን ይመስላል እንግዲህ።
እናመሰግናለን። በ next episode እስከምንገናኝ ቻው።
ደህና ሁኑ።
እንዴ ቻው ለማለት ቸኮለች ቦታለሽ።
እንዴ? Maybe.
ለማንኛውም አድማጮችና ተመልካቾች እናመሰግናለን ለነበረን ቆይታ። Subscribe፣ like፣ share ማድረግ አትርሱ። ያው አድርጋችሁ ጀምሮ አንልም እኛ፣ አይታችሁ ከተመቻችሁ፣ ካልተመቻችሁ it's okay፣ ግዴታ አይደለም። እናመሰግናለን።
እናመሰግናለን።
መልካም ጊዜ።